ትጠፋለች፣ እንዲህ ትሆናለች፣ ትፈርሳለች ሲሏት አሁን ሀገሪቱ ወደ ከፍታ እየወጣች ያለችበት ጊዜ ነው።
ለመጥፋቷ አስተዋጽኦ እንደሚያበረክቱት ሁሉ ደግሞ ለመልማቷ መልካም የሆኑ ወዳጅ ሀገሮችም አሉ።
አንድነትን የሚያስተሳስር፣ ህዝብን፣ ኢትዮጵያን የሚያጎላ፣ ኢትዮጵያዊነትን ከፍ የሚያደርግ ነገር።
ማጠልሸቱን ሁሉ ድል አድርጎ ያየነውን ምስል ለማየት ችለናል።
ሀገራዊ ባንዳዎች አለን፣ ከሶማሌ ጋር እንቆማለን፣ ከግብጽ ጋር እንቆማለን፣ በቃ አለቀለት ይሄ መንግስት ምናምን ሲሉ የነበረበት ጊዜ።
አንዳንዶቹ የሚሏቸውን ነገሮች by the way ከእድሜ አንጻር እያየንላቸው ነው።
ከመጃጀትም በአማራ ክልል በ TPLF ጊዜ ተጀምረው የነበሩ ፕሮጀክቶችን intentionally አጥፍቷቸዋል፣ አስቁሟቸዋል።
ትላንት የነበርክበት የስልጣን እርከን ራሱ እኮ አጥፍተሃል ወይስ ልክ ሰርተሃል ራሱ የራሱ መመዘኛ ይኑረው፣ ግን ያንን እኮ ክብር ጠብቆ መኖር ያስፈልጋል።
ሃጫሉ የተገደለው ለፖለቲካ ትርፍ ሲባል ነው። ቀጥሎ ለማምጣት የሚፈለግ ነገር ነበረ።
ይህንን ታሪክ የጻፈ ሰው ቁርሾውን አስቀምጧል። ይህን ታሪክ ሲፈጸም የነበሩ ሰዎች ደግሞ በምን መረዳት ገለጹት የሚለውን።
የሃጫሉ ግድያ ያበጠውን የፖለቲካ ቀውስ አፈነዳው ይላል።
እንኳን በህይወት ያለን ሟቾችም የህወሀት መሪዎች ተጠያቂዎች ናቸው፣ እንጠየቃለን ብሎ ራሱን ለተጠያቂነት አዘጋጅቷል።
ነገር ግን ምን ሆነ? እነ ጀዋር እስር ቤት ገቡ። ከ TPLF ጋር የነበራቸው ትስስር ተቆረጠ፣ አይገናኙም። ለምን ሃጫሉን የገደሉት ወደዛ እንደሚያመራ ብጥብጥ ለመፍጠር ነበር።
ምን ያህል ሌላ ቦታ ያለን የትግራይን ተወላጅ ለነሱ የፖለቲካ ጥቅም ሲሉ አሳልፈው እንደሚሰጡት።
እንዲሸጥለት ይፈልጋል ጀዋር፣ ገንዘብ ማግኘት ይፈልጋል ከዚህ መጽሐፍ። ምክንያቱም በገንዘብ የሚረዳው ነውጥ አለ። እሱ አንድ የኢትዮጵያ ሕዝብ በሙሉ አለ በጣም በናፍቆት ፋኖ ነፃ ያወጣኛል ብሎ ይጠብቃል አለ።
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦችና ተመልካቾቻችን እንዴት ሰነበታችሁ? እንግዲህ ዛሬ ነው አይደል 2025 በፈረንጆች አዲስ ዓመት ሆኖ የገባው። በመላው ኢትዮጵያ እንዲሁም በውጭ ሀገር ያላችሁ በተለይ የሀቅና ሳቅ ቤተሰቦችና ተመልካቾቻችን ለዚህ ለ2025 አዲስ ዓመት እንኳን በሰላም አደረሳችሁ። መልካም አዲስ ዓመት ይሁንላችሁ ብለን መልካም ምኞታችንን በመግለጽ እንጀምራለን። እንደተለመደው እንግዲህ ዛሬም ዳጎስ ያሉ ኢትዮጵያን በሚመለከቱ በፖለቲካውም በኢኮኖሚውም በተለያዩ ጉዳዮች ምን አሉ ሌሎች ሰዎች፣ እንደው ከመንግስትስ እየሰራ ያለው ስራ ምን ይመስላል? በተለይ ደግሞ ያለፈውን 4 ወር የመንግስትን የልማት ሂደት እንገመግማለን። የተወሰኑትን ደግሞ በዚህ በመንግስት በመከላከያ angle ምናልባት ይህንን ደግሞ ለማፍረስ የተደራጁ ኃይሎች አሉ የመንግስትን ስራ እነሱስ ምን እያሉ ነው የሚለውን እናነሳለን። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ ምንጋብዛችሁ። ፕሮግራሙን በመምራት እኔ አበበች ካሕሳይ እንዲሁም ሁሌም ሮብ እየተገኘ ይህንን የተለያዩ ሀሳቦችን የሚተነትንልን ጋዜጠኛ ገበየሁ ዋለልኝ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ በድጋሚ እንኳን አደረሳችሁ፣ መልካም አዲስ ዓመት ብለን እንጀምራለን። ጤና ይስጥልኝ፣ እንኳን አደረሱት።
እንኳን አብሮ አደረሰ።
መቼም 2025ን ሁላችንም ይመለከተናል።
ያው የኢትዮጵያ ጊዜ ነው።
እውነት ነው። በተለይ ደግሞ
ጽንፈኛው ምኑም እኔ ጊዜ ነው የሌለ፣ ግን የኢትዮጵያ የአንድነት የአንዲት ኢትዮጵያ መጽናትና ለውጤት መብቃት ያው የፈረንጆች አዲስ ዓመት ከመሆኑም አንጻር በዓለም አቀፍ ሁኔታ በዓለም አቀፍ ደረጃ ጎልታ የምትወጣበት ያው ብዙ ምልክቶች ስላሉ ማለት ነው። እኛ ከመነሻ ከሆነ fact መሬት ላይ ካለው ነው የምንነሳው። ትጠፋለች፣ እንዲህ ትሆናለች፣ ትፈርሳለች ሲሏት አሁን ሀገሪቱ ወደ ከፍታ እየወጣች ያለችበት ጊዜ ነው። የኢትዮጵያ ጊዜ ነው የሚሆነው።
ለመጥፋቷ አስተዋጽኦ እንደሚያበረክቱት ሁሉ ደግሞ ለመልማቷ መልካም የሆኑ ወዳጅ ሀገሮችም አሉን። ይህንን አዲስ ዓመት የሚያከብሩና እኛም ይህንን እለት ታሳቢ አድርገን ወዳጆቻችንን ሁሉ እንኳን አደረሳችሁ ማለትን እንወዳለን። በተለያዩ የዓለም ክፍላት ያላችሁ በተለይ ደግሞ ኢትዮጵያ ከፍ ብላ እንድትታይ የራሳችሁን አስተዋጽኦ እያበረከታችሁ ያላችሁ መልካም ምኞታችሁን የምትገልጹላት በእያንዳንዱ የልማት እንቅስቃሴ እኔ አንድ ነገር ባበረክት እያላችሁ የምትቆጩ የምትጨነቁ ሰዎች እንዳላችሁ እናምናለን። ጥፋቱን ራሱ እናንተም እንደምትመክቱት እናውቃለን እና ሁላችሁንም እንኳን አደረሳችሁ ማለት እንፈልጋለን። በመጥፎ ምሳሌ ያሉ ሰዎች አንድ ቀን ወደ መልካም አስተሳሰብ ይመጣሉ ብለን ስለምናምን እስቲ እኛ መልካም እንመኝላቸው፣ የእነሱን ደግሞ እንግዲህ ለወደፊት እናየዋለን። መልካም እንግዲህ ለዛሬ ካልናቸው ከያዝናቸው አበይት ጉዳዮች በጣም በርከት ያሉ ዳጎስ ያሉ ጉዳዮችን እናነሳለን።
በዚህ የመንግስት የልማት ባለፈው 4 ወር ምን ተሰራ የሚለውን ነገር ብዙ ሰው ያው በቪዲዮ ተቀርጾ ምናልባትም በአካል መጥቶ ያየ ሰው ብዙ ነው። ነገር ግን ይህን አጋጣሚ ደግሞ ማየት ያልቻለ፣ በተለይ በቅርቡ ደግሞ ቤተ መንግስቱ፣ አዲሱ ቤተ መንግስት የጫካው ፕሮጀክት ይባለው የነበረ የተሰጠውን ስያሜ ማጠልሸቱን ሁሉ ድል አድርጎ ያየነውን ምስል ለማየት ችለናል። እና ምንድን ነው ያንተ በዚህ ጉዳይ ላይ ያለህ ግምገማ? እስቲ የ4 ወሩን ትንሽ ነካ ነካ እናድርገውና ወደ ሌሎቹ ጉዳዮች እንመለሳለን።
አዎ፣ እኔ እንግዲህ በኢትዮጵያ ውስጥ የሚገኙ የልማት ውጤቶች በሰላም ውስጥ የሚከናወኑ ናቸው። ሀገሪቱ ውስጥ ሰላም እየጎለበተ በሄደ ቁጥር ይበልጥ ልማት እንሰራለን። በእርግጥ በጣም የሚያስገርመው ባለፉት ዓመታት ውስጥ ጦርነት እያለ ብዙ ትልልቅ ነገሮች ተሰርተዋል።
በጣም።
የበለጠ ደግሞ ሰላም እየሆነ ሲመጣ ደግሞ ብዙ ታላላቅ ነገሮች እየተሰሩ ነው። እንግዲህ ይሄንን ሰላም የሚያጸናው መንግስት ልማት ላይ ሙሉ ትኩረቱን አድርጎ፣ ህዝብ ልማት ላይ ሙሉ ትኩረቱን አድርጎ እንዲሰራ በማድረግ ረገድ መከላከያ ሰራዊታችን የሚከፍለው መስዋዕትነት ትልቅ ቦታ አለው። ስለዚህ የመከላከያ ሰራዊታችን መስዋዕትነት፣ የመከላከያ ሰራዊታችን ድል እያደረገ መሄድ ትልልቅ ሜጋ ፕሮጀክቶቻችን ያለ እንቅፋት እንዲከናወኑ በማድረግ ረገድ ትልቅ አስተዋጽኦ አለው። ይህንን ከምን አንጻር እናየዋለን? አሁን ጠላቶች፣ የውጭ ጠላቶችም የኢትዮጵያዊ ባንዳዎችም ኢትዮጵያ እየተሸነፈች እየደከመች፣ አሁን ሁሉም መግለጫ፣ አሁን በየጊዜው መግለጫ ለመስጠት ይወጡና ብዙ የከሰሩ፣ ባለፈው አንስተናል፣ የከሰሩ ፖለቲከኞች መክሰራቸውን ያልተቀበሉ ግን ያንን ለማካካስ ሲሉ እንዲህ ነው፣ ተስፋ ቆርጠዋል፣ ወድቋል። ወደ መሬት መተሽ ስታይ ግን ትልልቅ ነገሮች እየተሰሩ ነው። በሌላ በኩል ደግሞ ኢትዮጵያን የመናድ፣ ኢትዮጵያን አንድነት የሚያፈርስ፣ ይዟት ሊጠፋ እንደዚህ እያሉ መግለጫ ይሰጣሉ። በተጨባጭ የምታዩ ግን ኢትዮጵያዊነትን የሚያጸኑ ስራዎች ናቸው። አሁን ቅድም እንዳነሳሽው ለምሳሌ ይሄ አሁን ታላቁ ቤተ መንግስት ግንባታ በጣም ትልቅ ነገር ነው። በጣም ትልቅ እና ብዙ ሀገሮች ላይ ይሄ ያለፉት የፊውዳል ነገስታቶች ታሪክ በሙዚየም ውስጥ ብዙ ቱሪስቶች ሊጎበኙት የሚፈልጉት ነገር ነው። ለምን? አሁን ያለውን ማየት ብቻ ሳይሆን በፊት ምን ነበረ የሚል ትልቅ ዋጋ ይሰጠዋል እና እዛ ውስጥ የመንግስታት የዲፕሎማሲ ጥረት፣ ለአፍሪካ እድገት ያበረከቱት አስተዋጽኦ እንደዚህ፣ ከዛ በላይም ቀደም ሲልም አሁን የአንድነት ፓርክ፣ ከዛ ደግሞ የአድዋ ሙዚየም፣ በዚህ ደረጃ አንድነትን የሚያስተሳስር፣ ህዝብን፣ ኢትዮጵያን የሚያጎላ፣ ኢትዮጵያዊነትን ከፍ የሚያደርግ ነገር እየተሰራ ባለበት ወቅት ኢትዮጵያን ይዞ የመጥፋት ስራ ነው እንደዚህ የሚሰራው፣ ያሳስበናል፣ ምን እያሉ በተለያየ ቦታ እንግዲህ መሬት ላይ ይሄ እያለ ማለት ነው። ይሄ ነው እና እያንዳንዱ ቀን የስራ ቀን ነው። እያንዳንዱ ቀን ላይ እድገት ታያለሽ በሀገራችን ውስጥ። ለዚህ እድገት ትልቅ ምስጋና የሚሰጠው ያው የመከላከያ ሰራዊታችን ነው።
በጣም በተለይ ደግሞ በዚህ በትልልቅ ፕሮጀክቶች 24 ሰዓት ቆመው እየጠበቁ አደጋ እንዳይደርስበት እየተከላከሉ እየተከፈለ ያለው መስዋዕትነት እውነት መዘከርም ማመስገንም የሚገባን ይመስለኛል በትክክልና ጥሩ።
እና ያለፉት 4 ወራት ከመስከረም ጀምሮ እስካሁን ድረስ ባለው ጊዜ ውስጥ አገራችን ላይ የነበረው ድባብ፣ ዛቻው፣ ማስፈራራቱ፣ ይሄ የሶስትዮሽ የአራትዮሽ ይሄ ምን እየዞሩ ኢትዮጵያ ላይ ይሄ ወታደራዊ ስምምነት የማድረግ፣ በዚህ በሶማሌ መጣን ይሄንን እንደግፋለን የሚል፣ ሌሎችም ደግሞ ሀገራዊ ባንዳዎች አለን፣ ከሶማሌ ጋር እንቆማለን፣ ከግብጽ ጋር እንቆማለን፣ በቃ አለቀለት ይሄ መንግስት ምናምን ሲሉ የነበረበት ጊዜ ነው አይደለም? እንደዛ ነበር። በተቃራኒው ግን መከላከያ ሰራዊታችን ባለፉት 4 ወራት ምንድን ነው ኢትዮጵያ ውስጥ ያመጣው የሚለውን ይሄ መከታ የመከላከያ ሰራዊት በጠቅላይ መምሪያው በክቡር ፊልድ ማርሻል የበላይ ጠባቂነት የሚታተም መጽሔት ነው።
እና ጠቅለል ተደርጎ የዚህ የአራቱ ወራት ስኬት እዚህ ላይ ወጥቷል፣ እናየዋለን። እሱ ብዙ ነገሮች ተሰርተዋል። እንደምታውቂው የአየር ኃይላችን በዓል ተከብረዋል። የሰራዊት ቀን በዓል ተከብረዋል። የዲፕሎማሲው ከፍተኛ ነበር። Even ወታደራዊ ዲፕሎማሲው ከተለያዩ ሀገሮች ጋር ወታደራዊ ስምምነቶች ማድረግ ተችሏል። የአፍሪካ የመከላከያ ሚኒስትሮችና ኤታማዦሮች ስብሰባ ኢትዮጵያ ውስጥ ተካሂዷል። እነሱ የተለያዩ የመከላከያን ተቋማት ጎብኝተው ኢትዮጵያ በዚህ ደረጃ መሆኗን አናውቅም ነበር ብለዋል። ይሄ ትልቁ deter የምናደርግበት ነው እና ቁመናውን እያጠናከረ የሄደበት፣ ዝግጁነቱን ከፍ ያደረገበት፣ ጠላት ነው ኢትዮጵያን ከወረርኩ ውርደት ነው ትርፌ ብሎ እንዲያስብ በይበልጥ ያደረገበት የገጽታ ግንባታ ስራዎች ተሰርተዋል። በራሱ ትጥቁን እንደሚያመርት ሁሉ አሳይቷል። በራሱ የውጭ ምንዛሪ በማዳን ረገድ፣ ትጥቆቹን በመጠገን፣ በማሻሻል፣ በማምረት ጭምር እዚህ ደረጃ የደረሰ በአየር ኃይል ታይቷል። አሁን አውሮፕላን ያው በዓሉም ላይ ተገኝተሽ አይተሻል አንቺ። በሌላው በዚህ በመከላከያ ኢንዱስትሪ የተሰሩ ከፍተኛ ስራዎች አሉ። ይሄ ሆኖ እንግዲህ የጽንፈኞችንና የሽብር ኃይሎችን በመዋጋት ወደ ሰላም እንዲመጡ በማድረግም ትልቅ አስተዋጽኦ አድርጓል እና በአጠቃላይ ጠቅለል ተደርጎ ባጭሩ ስናየው በህዝቡና በመንግስት መዋቅር ውስጥ ሆነው ለጽንፈኛውና ለአሸባሪው ሎጂስቲክ፣ የመረጃ፣ የምልመላ፣ የፕሮፓጋንዳ ድጋፍ ሲሰጡ የነበሩትን በመመንጠር እነዚህ ኃይሎች ብቻቸውን እንዲቀሩ ማድረግ ተችሏል። የተለያዩ ሴሎችን ከህዝቡ ውስጥ፣ ህዝቡ ደግሞ ይሄን በማጋለጥ ረገድ ለሰራዊቱ ከፍተኛ አስተዋጽኦ አድርጎ ማለት ነው። ስለዚህ አቅማቸውን በዚህ ደረጃ ማሽመድመድ ተችሏል። ሌሎቹ ተከታታይ ውጤቶች የመጡት ቅድሚያ ይሄን ማድረግ በመቻሉ ነው እና ከህዝቡ ጋር ሰፋፊና ያው ተከታታይ ውይይቶች፣ ይሄ በመከላከያ የተለመደ ነው፣ ግን በጣም የተጠናከሩ ሰፋፊና ተከታታይ ውይይቶች በማድረግ በአንድ በኩል ህዝቡ እና ጠላትን መነጠል ተችሏል። በከፍተኛ ደረጃ መነጠል ተችሏል። አሁን ዝም ብሎ ነው እንትን የሚጨፍሩት የሚፎክሩት እንጂ ህዝባዊ ድጋፋቸውን አጥተዋል። እነሱ በሚሰሩት ወንጀልም ጭምር ማለት ነው።
ትክክል ትክክል።
ከዛ ህዝቡ ደግሞ ጥሪ እያደረገ፣ የሃይማኖት አባቶች፣ ሽማግሌ እየታሰሩም ቢሆን፣ እየተገደሉም እያስፈራሯቸውም ቢሆን ጥሪ እያደረጉ፣ መንግስትም ጥሪ እያደረገ፣ መከላከያም ጥሪ እያደረገ በጣም ብዙ ቁጥር ያላቸው የጸረ ሰላም ኃይሎች ከሀገሪቱ የሁሉም አቅጣጫ፣ ማለትም ትልቅ እንቅስቃሴ ሲያደርጉ የነበረው አሁን የኦሮሞ የሸኔ እንቅስቃሴና በአማራው ደግሞ የፋኖ ኃይሎች አንዳንድ ቦታ ላይ ሙሉ ከነመሪያቸው ትጥቃቸውን ይዘው የሚገቡበት ሁኔታ ተፈጥሯል። ይሄ ሁለት ነገር ነው። አንድ፣ መከላከያ በኃይል ጫና እየፈጠረ ወደ ሰላም ከመግባት ወይም ከመሞት ውጭ ምርጫ እንደሌላቸው በማሳየት ባለፉት የተካሄዱት ውጊያዎች እንዲህ አይነት አጣብቅኝ ውስጥ ነው። እንግዲህ ይሄ ዋሻ ለዋሻ እየሄዱ ይፎክራሉ እንጂ የማይዋጉ ወይም የማያዋጉ ሰዎች እየተደበቁ ቢሆንም ትልልቅ ኃይላቸውን መደምሰስ፣ ማዳከም፣ ወደ ሰላም እንዲመጡ እጃቸውን እንዲሰጡ ማድረግ ተችሏል። እንግዲህ አሁን በብዛት የታጠቋቸውን መሳሪያዎች ይዘው ሲመጡ ነው የሚታየው በጣም በብዛት። ስለዚህ ከነ ትጥቁ የሚገባ፣ ይሄ ትጥቅ ለሌላ ጊዜ እንኳን ለሀገሪቱ አደጋ እንዳይሆን ትጥቁን ይዞ የሚገባውም እየበረከተ ነው። ይሄ በሰላም የማመኑን ደረጃ ከፍ ያለ መሆኑን ያሳያል። አሁን ብዙ ጊዜ እኮ ትጥቅ ሊነጥቁ ነው፣ ባዶ እጅ ለትጥቅ ብሎ የሸፈተ ሁሉ ማአት ነበር እኮ ጠመንጃው እንዳይነጠቅ ብሎ። አሁን ግን ጠመንጃውን ይዞ እጁን እየሰጠ ያለ በጣም ብዙ ነው። እንግዲህ አሁን የጽንፈኛውና የአሸባሪ ቡድኖች ፈጥረውት በነበሩት የጸጥታ ችግር ምክንያት ያው ሁላችንም እንደምናውቀው ተቋርጠው የነበሩ መንገዶች ተከፍተዋል። የልማት እንቅስቃሴ ውስጥ ህዝቡ ገብቷል። የትምህርት ቤቶች፣ ትምህርት ቤት የሚዘጋ ኃይል ነው፣ ያው ደጋግመን ተናግረናል። ትምህርት ቤቶች ተከፍተው ህጻናት እየተማሩ ነው። የእንቅስቃሴ ከአንዱ ወደ ሌላው የሚደረግ እንቅስቃሴም በጣም በተሻሻለ መንገድ እየተካሄደ ነው እና ከዛ በላይ እንግዲህ ሰራዊታችን ምን አድርጓል? ይሄ የአካባቢ ሚሊሻዎችን እያደራጀ በከፍተኛ ቁጥር በከፍተኛ ሞራል፣ ምናልባት ቪዲዮን በተለያየ ጊዜ አይተሽ ይሆናል።
ትናንትም በጣም አስደናቂ የሆነ ምስል እያየው ነበረ። በሰሜን ጎንደር አካባቢ የነበሩ ሚሊሻዎች ስልጠናቸውን አጠናቀው ይመስለኛል። የሚገርም ሞራላቸው ደስ ይላል።
ሞራላቸው
ያው ባለፈው ከቴዎድሮስ ጋር በነበረን ቆይታ ቴዎድሮስ አያሌው ከስፍራው ሚሊሻ የኢትዮጵያ ጋሻ የሀገር ጋሻ በሚል ስያሜ ሰጥተናቸዋል እና በትክክል እነዚህን በተለይ ደግሞ አካባቢውንም በደንብ ስለሚያውቁት ማን ነው የሀገር ጠላት የሚለውን ስራ
ሰላምን የምታጸኙ በዚህ በየአካባቢው በዚህ መንገድ ነው።
እነሱ ላይ ብዙ ነገር ማድረግ ይገባል ብዬ አምናለሁ።
አሁን መከላከያ ይሄ የጠላትን ያው ኃይል ያዳክማል። የተወሰነ ሽፍታ፣ የተወሰነ ዘራፊ፣ የተወሰነ እንጥፍጣፊ ደግሞ አይጠፋም። እሱ በየትኛውም ሀገር እንደዚህ አይነት እንትኖች አሉ። ሁለተኛ ይሄ መዝረፍ፣ በጦርነት ገንዘብ ማግኘት እንደዚህ እንደዚህ የለመደ ኃይልም እንዲሁ ተንጠባጥቦ ሊቀር ይችላል። ስለዚህ ህዝቡ ራሱን የሚከላከልበትን አቅም መፍጠር ነው። አሁን ጠላቶችን፣ እነዚህ ጸረ ሰላም ኃይሎችን ከህዝብ መነጠል ተችሏል በከፍተኛ ደረጃ። ስለዚህ ህዝቡን ራሱን እንዲጠብቅ ብታደርጊው አስተማማኝ ነገር ነው የሚሆነው። ይሄ ነው እንግዲህ። ይሄን ደግሞ በከፍተኛ ደረጃ ወጥቶ የአማራ ህዝብ በሁሉም የአማራ ክልል ከተሞች ሰላማዊ ሰልፍ አካሂዷል። አንፈልጋችሁም፣ ተውን እና ወደ ሰላም ኑ፣ ተሰቃየን፣ ተበደልን፣ እኛ ነን የተጎዳ ነው ብሎ በሰልፍ ደግሞ እንትኑን ገልጿል። ይሄ ትልቅ ለውጥ ነው። ለዚህ መሬት ላይ ያለው ነገር ይሄ ነው። እንግዲህ ይሄም ተደርጎ ቅድም ያነሳናቸው ትልልቅ ልማቶች ደግሞ እየተካሄዱ ነው። ገበሬው በከፍተኛ ደረጃ በተሻለ ሁኔታ እያረሰ ነው። በከተሞች እንግዲህ ትልልቅ ሜጋ ፕሮጀክቶች እየተከናወኑ ነው። እንግዲህ እዚህ ላይ ቆመን ስናይ ኢትዮጵያን እያጠፉ ነው፣ እንዲህ እያደረጉ ነው የሚለው እንግዲህ አሁን ሰሞኑን ገዱ አንዳርጋቸው መግለጫ ሲሰጥ አይቼዋለሁ።
ማንን ወክለው ነው መግለጫ የሰጡት?
ማንንም መወከል እኮ አይፈልጉም። አሁን እንትን ይሉና አሁን ደጋፊ ወይም የሆነ ፓርቲ ወይ የሆነ ቡድን የሌላቸው፣ ህዝብ አንቅሮ የተፋቸው በብዙ ምክንያት በሰሩት እንትን እነዚህ ብድግ ይሉና አስታውሱን፣ እንዲህ አድርገን ነበር፣ እንዲህ አድርገን ነበር፣ እንዲህ የሚል ለቅሶ ያሰማሉ። አሁን በጣም የሚገርመው ገዱ በሰጠው መግለጫ ላይ መንግስት በአማራ ክልል በ TPLF ጊዜ ተጀምረው የነበሩ ፕሮጀክቶችን intentionally አጥፍቷቸዋል፣ አስቁሟቸዋል አለ። እውነቱ ግን ይሄ ነው። እንግዲህ ሌላው ቀርቶ አሁን ትልቅ ይሄ የአባይ ድልድይ በሌሎች አካባቢዎች የተሰራ አይደለም። የመጀመሪያው ነው በኢትዮጵያ ደረጃ ስታዩ ትልቅ ደረጃ። በጎንደር እየተሰራ ያለው፣ በወሎ እየተሰራ ያለው ልማት፣ አሁን ጎንደር በልማት እጅግ በጣም ተረስታ የነበረች፣ ባህር ዳር ላይም ስለነበረ focus ይደረግ የነበረው፣ በብዙ ምክንያት ጎንደር የኢትዮጵያ ታሪክ መነሻም ስለሆነች በብዙ ምክንያት ጎንደር እንዳትለማ የተደረገበት ሁኔታ ነበር። አሁን ጎንደር ላይ የሚካሄደው ልማት፣ የጎርጎራ ፕሮጀክትን ይኸው። አሁን እንደዚህ ብሎ አንድ ሰው ሰው ይታዘበኛል ብሎ ሳያስብ እንደዚህ
አንዳንዶቹ የሚሏቸውን ነገሮች by the way ከእድሜ አንጻር እያየንላቸው ነው።
ከመጃጀትም
ይቅር።
ሁለተኛ ደግሞ ይሉኝታ ማጣት ነው። By the way ይኸውልሽ ህዝብን መናቅ ነው። ህዝብን አሁን ይሄ ምክንያታዊ ያልሆነ ትውልድ ፈጥረናል ብለው ስለሚያስቡ የነገሩትን የሚቀበል፣ ያጎረሱትን ሳያላምጥ የሚውጥ አለ ብለው ስለሚያስቡ በቃ እንደዚህ እንደዚህ ያነሳሉ። እና ኢትዮጵያ በጣም ከፍተኛ ልማት እያካሄደች ነው። ልማቱ ደግሞ ኢትዮጵያዊነትን ይሄ ዘመን ተሻጋሪ ልማት ነው። ዘመን ተሻጋሪ። እኔ አሁን በዚህ ደረጃ የሰራ መንግስት ኢትዮጵያ ውስጥ የለም። አሁን እኔ መንግስትን ወይ እኔ ብልጽግናም አይደለሁም ወይ መንግስትን ፖለቲካ እንትን ለማለት አይደለም፣ የፖለቲካ ቅስቀሳም አይደለም። ይሄ ግን ሰራዊታችን ኢትዮጵያ ውስጥ በፈጠረው ሰላም እንደዚህ እንደሚያወሩት ሳይሆን ማለት ነው።
አይ ምን መሰለህ፣ አሁን አንድ ጊዜ እንግዲህ የራሳቸውም አብሯቸው የነበሩ ወይም ደግሞ የአማራ ክልል ተወላጆችም በጣም ከሚወቅሷቸው ሰዎች አንዱ እሳቸው ናቸው። እሳቸውን የሚወቅሱበት ምክንያት የህወሀት ተላላኪ ሆኖ አገር አላለማም፣ አገር አጠፋ፣ እንደውም ይዘረፍ ነበረ ክልሉ ተብሎ ነው አይደለም የሚታሰበው።
ሸጧል ብለው፣ ወልቃይትን ተፈራርሞ ሰጥቷል ብለው ብዙ ነገሮች እያቀረቡበት ነው።
ምናልባት ፈርሞ ሰጥተዋል ያልሰጡም እሱ ሌላ ታሪክ ሆኖ በወልቃይት ጉዳይ ላይ ግን አቶ አባይ ወልዱ ቢሮቸው ድረስ ገብቶ በጥፊ የመታቸው ሰው ናቸው እሳቸው። እና ትግራይን ህዝቡን አይወክልም ይሄ ድርጊት። ግን እሳቸው የሆነ TPLF አገር እያለማ ነበር የሚለው የራሳቸውን የፕሬዝደንቱን የክልሉን ፕሬዝደንት ክብር ያልጠበቀ ስርዓት እንዴት የህዝቡን እየጠበቀ ነበር ብለው ለመግለጽ ፈለጉ? ምናልባት ከዚህም በላይ ማለት ካለብን ልንል እንገደዳለን። ይሄ ህዝብን ለማዳን እየሰራን እስከሆነ ድረስ በዚህ እድሜ አላስፈላጊ ቃላትን በመናገር ህዝቡን ለማሳሳት ወደ አላስፈላጊ መንገድ መውሰድ ልክ ስለማይመስለኝ ነው። የአማራ የተለያዩ የገጠር አካባቢ ህጻናት እኮ ለምንድን ነው የማትማሩት ተብለው በሚጠየቁበት ጊዜ ወያኔ ህወሀት ገንዘቡን በልቶት ነው የትምህርት ቤቱን የሚሉበት ዘመን እኮ ነው የነበረው። እና
ዛፍ ስር በዳስ የሚማሩ ማአት በጣም በብዙ ሺህ
በዛፍ ስር መማርማ ትልቅ ነገር ነው። የማይማሩ እኮ ህጻናት ለምን ተብለው እንግዲህ በስነ ልቦናቸው ላይ እንግዲህ በአይምሯቸው ላይ ያለው እውነታ ቤተሰቦቻቸው የሚነግሯቸው ነው አይደለም የሚነግሩን። ያኔ እንዲህ ሲባል የነበረን ስርዓት በህወሀት ጊዜ አገር ለምታ ነበር፣ አማራ ክልል በልጽጋ ነበር ብሎ ማለት እኔ ለዛ ነው ምናልባት ከእድሜ አንጻር እንላቸው ወይ ልልህ የፈለግኩት። አንዳንዶቹን እኮ በዚህ ልክ ይቅር ማለት አለብን።
አሁን ገዱ ምንድን ነው እነዚህ ሰዎች በልዩ ልዩ ምክንያት ህዝባዊ ድጋፍ ሲያጡ እንታገልልሃለን ምናምን ይሉ ይወጡና ግን የሚያውቃቸው ህዝብ ጋር ሄደው ድጋፍ ለማግኘት እርዳታ ለማግኘት አሁን ከኢትዮጵያ ውጭ ሲወጡ የዲያስፖራውን ገንዘብ ለመለመን እኔ ለዚህ ትግል ነው የቆምኩት ለማለት ሲሉ በጣም የወረደ።
አይ ትላንት የነበርክበት የስልጣን እርከን ራሱ እኮ አጥፍተሃል ወይስ ልክ ሰርተሃል ራሱ የራሱ መመዘኛ ይኑረው። ግን ያንን እኮ ክብር ጠብቆ መኖር ያስፈልጋል። ስንት ዓመት ነው እንደሚኖረው? ከዚህ በኋላ ምን ያህል ጊዜ ቢጠብቃቸው ነው እሳቸው ወደ አላስፈላጊ ህዝቡን ምንድን ነው ወይ ለማጋጨት እሳቸው ከግጭቱ ትርፋማ ለመሆን የምትልበት እድሜ ላይ አይደለም ያሉት። እና አንዳንዶቹን ስህተቶች እኛ ከእድሜ አንጻር እንይላቸው ያልኩት ለዛ ነው። ከዚህ በኋላ ምናልባት እንዲህ አይነት ስህተት ላለመድገም እድሜያቸውን ለራሳቸው ይጠይቃሉ።
ብቻ ሳይሆን ይኸውልሽ ሰዎች በአንዳንድ ሰው ይሄ ሰው ነበር እንደ ሲመራ በዚህ ደረጃ ተቀምጦ የነበረው ሰው ትያለሽ እኮ እንደዚህ ሲወርድብሽ። በነገርሽ ላይ ቅድም መሬት ላይ ያሉትን ነገሮች ዝም ብለን ገረፍ ገረፍ አደረግን። ያው ህዝቡ የሚያያቸው ስለሆኑ ገረፍ ገረፍ አረግንና ግን ደግሞ ሌሎች ይሄ እውነታ እያለ እንደዚህ ነው ብሎ በተቃራኒው የሚሰጡ ሰዎች ይዘው እሱ ብቻ አይደለም። አሁን ባለፈው መግለጫ ስንል እሱ አንዱ ነው። መግለጫ መስጠት ችግር የለባቸውም እነዚህ የተሸነፉ አላማቸው የተሸነፈ ፖለቲከኞች ማለት ነው። ሲፈልጉ መጽሐፍ ይጽፋሉ፣ ሲፈልጉ እየወጡ በየሚዲያው መግለጫ ይሰጣሉ። እንግዲህ ባለፈው ስለ ጀዋር አንስተን ነበረ አስታውሳለሁ። እንደውም ከአጫሉ ግድያ
ጋር አገናኝተን ያነሳነው ሀሳብ ነበረ።
አዎ፣ እሱ ላይ እንድናያቸው የምፈልጋቸው ነገሮች አሉ። መጽሐፉንም በተመለከተ የሚቀርቡ አንዳንድ ነገሮች ለምሳሌ መጽሐፉ ተበትኗል። አሁን soft copy ው በብዙ ሰው እጅ ገብቷል። እሱን እንደ ትርፍ የሚያዩ ምክንያቱም ጀዋር ሊያስተላልፍ የፈለገው መልእክት ህዝብ ጋር እንዲገባለት ነው የተደረገው ተብሎ as if መልእክቱ በጣም የተለየ ህዝብ የሚቀይር ለአመፅ የሚያነሳሳ አድርገው የሚተነትኑ ሰዎች አሉ። እናየዋለን። ግን እንደውም main የመጽሔቱ አስኳል ብሎ የገለጸውን የመጽሐፉን እናየዋለን። አሁን ከአጫሉ ግድያ ጋር የተያያዘ ምን አይነት ትንታኔ እንደሰጠ ዘመነ ካሴ መግለጫ ሰጥቷል። እና ብዙ አንቺ አሁን TPLF ን የተመለከቱ ነጥቦች እንዳሉ ስለነገርሽን ቅድም ያንቺን አየር በጣም አልያዝብሽ እንጂ ብዙ እንትን የምንላቸው ነገሮች አሉ እና አጠር አድርገን ግን ለማየት በጣም የሚገርመው ኢትዮጵያ ውስጥ አጫሉ ከመገደሉ በፊት አጫሉ ባለፈው ተንትነናል። አጫሉ የተገደለው ለፖለቲካ ትርፍ ሲባል ነው። ቀጥሎ ለማምጣት የሚፈለግ ነገር ነበረ። መንግስት ከሚቀጥለው መስከረም 30 በኋላ መንግስት የለም እየተናበቡና ወደዛ ግብ የሚያደርሳቸው ነበር ያ ግድያ የተፈጸመው ወደዛ ግብ የሚያደርሳቸው። ቀጥሎ ደግሞ የመጣው mob ስናየው እንደዛ ነው። ቀጥሎ ለሰልፍ ተዘጋጅተው የነበሩ ለአመፅ ተዘጋጅተው የነበሩ አስቀድመው የነበሩበትን ስናይ ግቡ ምን ነበረ፣ እነማን ናቸው ሊያቀነባብሩ የሚችሉት ግልጽ ነው። የእኛን እንትን ተናግረናል በዛ ጊዜ። አሁን በዚህ በእንትን መጽሐፍ ባልጸጸትም መጽሐፍ ላይ በጣም የሚያስተዛዝብ የሃጫሉን ግድያ ጀዋር ያነሳበት፣ የሃጫሉ ግድያ ምን ፈጠረ ብሎ ያነሳበት ነገር እሷን part ነው መጥቀስ እፈልጋለሁ። ምን ይላል? በክፍል 10 መጽሐፉ ላይ ለአንደኛው የዓለም ጦርነት የኦስትሮ ሃንጋሪው ልዑል ፍራንዝ ፈርዲናንድ ጋቭሪሎ ፕሪንስ በተባለ የሰርቢያ አክራሪ መገደሉ ክብሪቱን ሊያቀጣጥል ችሏል ይላል። የልዑሉ ደም ቤንዚን ሆኖ አውሮፓን ጨምሮ መላውን ዓለም ያዳረሰ ፍጅትና ውድመት አስከተለ። የፈርዲናንድ መገደል ብቻውን ግን ለአንደኛው የዓለም ጦርነት መከሰት በቂ ምክንያት ሊሆን አይችልም። ከዚያ በፊት የአውሮፓ ፖለቲካ በመቃቃር፣ በወታደራዊ ፉክክርና በድንበር ውዝግብ አብጦ ሊፈነዳ ተቃርቦ ነበር። ግድያው ያበጠውን ፖለቲካ አፈንድቶ በዝግጅት ላይ የነበሩና በአይን ቁራኛ ሲታዩ የቆዩ ኃይሎችን ፊት ለፊት አላተማቸው ይልና የሀጫሉ ሁንዴሳ ግድያም በኦሮሞና በኢትዮጵያ ፖለቲካ ውስጥ እየተባባሰ የነበረውን ውጥረት በማፈንዳት አሁንም ድረስ ሀገሪቱን በየአቅጣጫው እየናጠ ወዳለው የእርስ በርስ ግጭት የከተተ አሳዛኝ ክስተት ነው ይላል። ከአንደኛው የዓለም ጦርነት በፊት እንደነበረው የአውሮፓ ፖለቲካ ከሃጫሉ ሁንዴሳ ግድያ በፊት በኦሮሞና በኢትዮጵያ ፖለቲካ ውስጥ በተለያዩ ወገኖች መካከል ያለው መቃቃር፣ ዛቻና ቅራኔ ከቀን ወደ ቀን እየተጠራቀመና እየተባባሰ ሄዶ አብጦ ነበር። የሃጫሉ ግድያ ያበጠውን የፖለቲካ ቀውስ አፈነዳው ይላል። ይሄ ሁሉ አሁን አገሪቱ ውስጥ የደረሰው ነገር የሃጫሉ ግድያን ተከትሎ የመጣ ነው ይላል። Okay፣ ከዛ እዚሁ እንትን ውስጥ ሲተነትን ይኸውልሽ የሚገርምሽ አንቺንም ማሳመን መሰልኩ አይደል?
ይሄ መጽሐፍ መበተኑ ግን በጣም ሊመሰገን ነው የሚገባው። በነገራችን ላይ
ይኸውልሽ ይሄ በጣም የሚገርመው እንዲህ አይነት ተንታኝ ነው ጀዋር። ቤቲ ስትገልጽ ማሜ ማሜ ነው የፈጠረ ነው ጀዋር እና እንትኖችን ላማክር ብልጽግናን የሚለው አለች። ማሜ ማሜን ፕሬዚዳንት እኮ ያቋቋመው ጀዋር ነው ብላ እንትን ስትልብን ነበር። የኔ እናት ትሻላለች፣ አረቄ ታመርታለች፣ አያቴ ኬሚስት ነች፣ ከሱ አንጻር እሱ ምን ብሎ ነው የሚያማክረው የሚል በጣም አስቂኝ እንትን ሰጥታ ነበር። እና እኔ ምንድን ነው የምልሽ ይሄ ፍላጎታቸው ነበር። አየሽ፣ የጀዋር ግድያ ይሄን እንዲያመጣ ነበር የተሰራው፣ የተፈለገው ይሄን እንዲያመጣ ነበር እንጂ ሸኔ ከዛ በፊት ነበረ። አማራ ክልል የነ ዶክተር አምባቸው ግድያ የምን ከዛ በፊት የተደረገ ነው። TPLF ከዛ በፊት ነበረ አይደል? TPLF በቃ ወደ ስልጣን መጣው፣ በዚህ ጊዜ አትነክሱ እንትን አትሉም ትወርዳለህ እያለ ሲያስፈራራ ወታደር ሲያሰለጥን ነበር። አሁን የዛ እሱ ነው እንትን እያለ የመጣው ኢትዮጵያ ውስጥ። እሱ ደግሞ ባለበት ደረጃም አይደለም፣ በተፈለገው መጠንም አይደለም ያለው። እሱ ተቀልብሶ እኮ ብዙ ሰላማዊ ሁኔታዎች ኢትዮጵያ ውስጥ ተፈጥረዋል። ከዛ አንጻር
አይ እንደውም ይሄ መጽሐፍ እኮ የተፈለገው ይሄን መምጣት እንደነበረ ከታወቀ በነጀዋር ጉዳይ እንዳልሆነ ሲደረግ እኮ edit ተደርጎ መቅረት የነበረበት ሀሳብ ነው ዛሬ ታትሞ ገበያ ላይ የወጣው።
አሁን ይሄንን እዚህ ውስጥ ይሄ እየቀጠለ ሲተነትን ምንድን ነው የሚል፣ በርካታ የኦሮሞ ወጣቶች ወደ ሸኔ የገቡት ይላል። As if ሸኔን እንደፈጠሩ አይነት ሁሉ ነው እንትን የሚለው። እንግዲህ ሸኔ ከኤርትራ መጥቶ የተቋቋመ ቡድን ነው። በዛ ሰዓት ምን እያደረገ ነበረ በየበረሃው አደለ እንደ በጣም ብዙ ነገሮች አሁን ያለውን አቅሙን ከዛ በላይ ነበረው። በዛ ሰዓት ያደረሰ የነበረው የሽብር ተግባር እያረደ ምን እያለ ምን እያለ የሌላ ብሔረሰብ የሆኑ even የኦሮሞን ሕዝብ እያሰቃየ የነበረበት ነው እና ይሄ ነበረ። ይኸውልሽ እነ ጀዋር እንዲፈጠር ፈልገው የነበረው ይሄንን ነው። ነገር ግን ምን ሆነ? እነ ጀዋር እስር ቤት ገቡ። ከ TPLF ጋር የነበራቸው ትስስር ተቆረጠ፣ አይገናኙም። ለምን ሃጫሉን የገደሉት ወደዛ እንደሚያመራ ብጥብጥ ለመፍጠር ነበር። Okay፣ እነሱም በአስቸኳይ ቁጥጥር ስር በመዋላቸው TPLF ንም እዛው ተገቶ በጀዋር ላይ እኮ በጣም ይተማመኑ ነበር። በዛ ሰዓት ላይ እዚህ ጀዋር በሚያስነሳው አመፅ በምን ይተማመኑ ነበር። ስለዚህ ከዛ በኋላ ያ ነገር ተቀለበሰ። አየሽ፣ እንዲደርስ ታስቦ ይሄ ልጅ ልክ ነው፣ በኦሮሞ እንትን ውስጥ በጣም ታዋቂ ነው፣ በኢትዮጵያም ታዋቂ ነው እና ያለ እድሜው የተቀጨ ነው። ለዛ ግብ ተብሎ ተገድሎ አስከሬኑን አግተው ምን ብለው ይሄንን ነገር ይሄን ነበር ሊያመጡ የነበረው። ልክ እዛ አውሮፓ ውስጥ እንደተፈጠረው በልዑሉ መሞት ምክንያት መገደል ምክንያት የተፈጠረው ሩዋንዳም እንደዛ ነው። ሩዋንዳም እኮ አውሮፕላን ላይ አፈንድተው የሆኑ መሪዎችን በእነሱ መገደል ነው የተፈጠረው። ይሄን ለማድረግ የተደረገ እንደነበረ ነው ያመነልን። ግን ሆነ ነው የሚለው፣ አልሆነም ግን ምክንያቱም ጀዋርና ቡድኑ ከዛ በኋላ ቅስሙ ተሰበረ።
ይሄ እውነት ነው።
በዚህ ጽሁፍ አባባል በነገራችን ላይ ያ ሊመጣ የተፈለገው አመፅ ወይም ደግሞ ነውጥ እንደ መሳሪያ የተጠቀሙት ሀጫሉ መሆኑና ሀጫሉን ደግሞ እነሱ እንደገደሉት ነው እኮ የሚያመላክተው።
አዎ፣ ምንም ጥያቄ እና ግን ይሄ ተደረገና ይሄ መጣ ኢትዮጵያ ውስጥ እስካሁን ድረስ የማይፈታ ነገር ተፈጠረ ይለናል። ይህን የማይፈታ ነገር የተፈጠረው ኢትዮጵያ ውስጥ አንደኛ TPLF ስልጣን ላይ በነበረበት ጊዜ የብሔር ፖለቲካ ኢትዮጵያ ውስጥ በቋንቋ ላይ የተመሰረተ እንዲደረግ ተደርጓል። ያ እንትን መጥቶ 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 በለውጡ ጊዜ ፈንድቶ ደቡብ ላይ ነውጥ ነበረ፣ እናስታውሳለን። በሲዳማና በእንትን
በተለይ ያፈናቀሏቸው ነው ዜጎች እያየን ነበር።
የኦሮሞ ሕዝብ እኮ በሚሊዮን የሚቆጠር ከሶማሌ ክልል ተፈናቅሏል።
በድንበርም ግጭት ነበረ፣ በሶማሊያ።
ግጭት ነበረ። ያ ትልቅ ነገር ኦሮሞንና ሶማሌን ለማጋደል ተብሎ የተሰራ ማለት ነው። ከዛ እንግዲህ ሶማሌ ውስጥ የተፈጠረው በየቦታ የተፈጠሩ ነገሮች ቤተ መንግስት ይሄ የኢትዮጵያን ሕዝብ ወደ አጠቃላይ ቀውስ ውስጥ ያስገባል ተብሎ የተደረገ ነው። እነ ዶክተር አምባቸው አማራ ክልል ሲገደሉ እኮ ኦሮማራ የሚል እንትን ያቀነቅኑ ስለነበረ እነሱን ሰዎች መግደል አስፈለገ፣ ተገደለ። ከዛ በኋላ ሚስጥር ለማዳፈን ሲባል ደግሞ አሳምነው ተገደለ፣ የመሳሰሉት መዓት ብዙ ነገሮች ተደረጉ። ይሄ ከተደረገ በኋላ ነው የሃጫሉ ግድያ የመጣው። የሃጫሉ ግድያ ከመጣ በኋላ ግን የሃጫሉ ግድያ በህዝቡ ውስጥ ከፍተኛ ቁጣ መፍጠሩ የመሳሰለውን ማድረጉ ግን ደግሞ ሌሎች ሊያተርፉበት ኑ ውጡ ብለው ጥሪ አድርገው አስከሬኑን አግተው ወደ አጠቃላይ ቀውስ ሊያመሩ ነው የነበረውን የዛን የቀውሱን መሪዎች በቁጥጥር ስር ማድረግ በመቻሉ ምክንያት
መንግስት ቀድሞ የሄደበት ርቀት በጣም አስደናቂ ነበር። በወቅቱም ተናግረነዋል።
እነሱ ይሄን ነበር ሊፈጥሩ የፈለጉት ሲያደርጉ፣ መንግስት ግን ያንን ነገር ቆረጠው።
በጣም
አሁን እሱ ቄሮ በዚህ ምክንያት ጫካ ገባ። ቄሮ በመሰረቱ የተሳሳተ ትንታኔ ነው። ቄሮ አሁን ልማት ላይ ነው ያለው። ቄሮ ከመንግስት ጋር ነው የቆመው ኦሮሚያ ክልል ውስጥ። ይሄ እውነት ነው። አሁን እና ትልልቅ እንትኖች በውትድርና ውስጥ የ TPLF ወረራ እኮ እንትን ሲባል በርካታ የኦሮሞ ወጣቶች እንደሌላው የኢትዮጵያ ብሔረሰቦች በውጊያው ላይ ቆመው ለመንግስት ድጋፍ እያደረገ የኦሮሞ ገበሬ ስንቅ ሰንጋ እየሰጠ እኮ ነው TPLF ን እንትን ያለው የደመሰሰው። እና እሱ ግን አየሽ ወደዛ ሄዱ እንዲህ በመደረጉ ይልና እጅግ አደገኛዋ ነገር ከዛ እስር ቤት ገባን። እሱ ይኸው ይሄን ነገር ሰላም እንዲሰፍን ለምሳሌ በሱ መሞት ምክንያት ረብሻ እንዳይነሳ ብዙ ጣርኩ ይላል። በቃ እንትና እንዲያደረኩ በመሰረቱ ሊያስሩኝም ሲፈልጉ በቃ እጄን ሰጠሁ አይነት ነው እዚህ እንትን ውስጥ የሚለው easily። ያው እሱ በምን አይነት ቁጥጥር ስር እንደዋለ ይታወቃል። እና እንደሱ አድርጌ ይልና መጨረሻ ላይ እስር ቤት እያለሁ ምርመራ ሲደረግ ስከታተል ምርመራውን የአጫሉ ገዳይ እንዲታወቅ ሳይሆን እንዳይታወቅ ይሰራ እንደነበር አየሁ ይላል። አየሽ አሁን እንግዲህ አንድ ምዕራፍ ሁሉ አንድ ክፍል ሁሉ ትልቅ ገጽ ያለው ከእንትን የጻፈበት እዛ መጽሐፍ ውስጥ የአንድ ሙሉ ክፍል ገፍቶ ገፍቶ ያው በፊት እንደሚደረገው ባለፈው እንዳልነው ባለፈው ብለናል አይደል? የ false flag operation ወይም ፕሮፓጋንዳ ልክ እንደሱ መንግስት ገሎት ምርመራው እንዳይታወቅ አድበሰበሰ ወደምትል ነገር ሊገፋት ያን የሚችል ሞክሯት፣ ያው ህዝቡ አልተቀበለውም።
ለማምጣት
ሞክሯት ነበረ እንግዲህ ለአመፅ ለማነሳሻ። አሁን አንዷ ክብሪት እቺ ነች። ግን ቢሆንም ትንታኔው የመጣበት መንገድ ስህተት ነው እና ብዙ ነገሮች አሉ እዛ ውስጥ የምታወጪው። እና ሰዎች ምን አሉ? እኔ አንድ ሰውም በጣም የተከራከረኝ ሰው ይሄ መጽሐፍ እንትን ብለውታል። እሱ በጣም promote አድርጓል። እንዲሸጥለት ይፈልጋል። ጀዋር ገንዘብ ማግኘት ይፈልጋል ከዚህ መጽሐፍ። ምክንያቱም በገንዘብ የሚረዳው ነውጥ አለ። እሱ አሁን እዚህ አሁን እሱ ይሄንን ይፈልጋል። አሁን ለጀዋር ገንዘብ የሚያዋጣ ዲያስፖራ የለም በነገርሽ ላይ።
Okay። ስለዚህ ሌላ የገቢ ምንጭ መፈለግ ነው
መፈለግ ነበረበት። ይህ መጽሐፍ promote አደረገ፣ ኬንያ ላይ ከበቡኝ፣ በዚህ ያደረገ ምናምን አለና ለመሸጥ የተጠቀመው ስልት ነው። መጥቶ ጀርመን ላይ ምናምን እንትን ሲያደርግ መጽሐፉ ተበተነ። እዛም ብዙ ሰው አልተሰባሰበም ነበር by the way፣ ህጻናት ምናምን እና በጣም ትንሽ ሰው ነው የተሰባሰበው። እና ሰዎች ምን አሉ? ይሄን መጽሐፍ ራሱ ጀዋር ነው በ soft copy እንደተሰረቀ አድርጎ የበተነው።
አልሸጥ
አይ እንትን እንዲልለት እንጂ እንዲታወቅለት።
እንዲታወቅለት። Okay። አዎ፣ የተለመዱ ነገሮች ናቸው። እንደዚህ
አዎ፣ ግን አይደለም፣ ግን አይደለም። ምኑ ነው ይሄ? እኮ እሱን የሚያሳንሰው
ምናልባት የተጻፈው ታሪክ ዛሬ አሁን እንዳየነው አይነት ከሆነ ይዘቱ ይሄ እኮ ምናልባት ለጥፋት ምን ያህል እንደተሰማራ ያንን ደግሞ ባልገባ መንገድ በስህተት መንገድ የተተነተነ ሀሳብ ነው እያየን ያለ ነው። ቅድም እንዳልኩት ፍርድ ቤት ምናልባት እንደ reference ሊጠቀምበት ይችላል ይህንን ሀሳብ፣ ያንን ነውጥና የሀጫሉ፣ አርቲስት ሀጫሉ ግድያ የማን እንደነበረ ታሪክ አጣቅሷል እኮ፣ የአንደኛ ዓለም ጦርነትን ጠቅሶ እነዚህን ስታመጣ ዛሬም በተመሳሳይ ይሄ ድርጊት ሆኗል ካልክ ለመሞቱ ምክንያት ያንተ እጅ አለበት ነው።
ይሄ proposal ኡ ነው። በቃ እቺ proposal ኧ ነበረች ተቀምጣ።
ግን ደስ የሚለው ነገር አብዛኛው ታሪኮቻችን በተለይ ደግሞ የሚያጋጩን ታሪኮች እኛ ባልነበርንበት ዘመን የተከሰቱ በኋላ ሲጻፉ እንደ ጸሐፊው ፍላጎት የተቃኙ የሆኑና እንዳንግባባ አድርገውናል። ዛሬ ግን እኛም ባለንበት የአርቲስት ሃጫሉ ሞት ድርጊቱም የተፈጸመበት ዘመን ላይ ተጽፎ ግን ደግሞ መጽሐፉን ልክ ነው ስህተት ነው የሚሉ ደግሞ ተንታኞች ባሉበት የሚቀጥለው ትውልድ ሲመጣ መጽሐፉንም ያንን መጽሐፍ የተነተኑ ሰዎችም እያገናዘበ እውነታውን የሚረዳበት ሁኔታ ላይ ሆነው የተጻፈ መጽሐፍ ስለሆነ ደስ ብሎኛል እኔ። ምክንያቱም ሌላ ወቅት ላይ ቢጻፍ እውነት ይመስላል።
አይ እሱ ችግር አለው። ይሄ መጽሔት እኮ መጽሐፍ እኮ ለትውልድ እኮ እንትን ይላል፣ ይተላለፋል።
ይተላለፋል። ግን ልክ ነው አይደለም የሚለው የነበሩ ሰዎች ምስክርነት ሰጥተዋል።
እና ይሄ አሁን ለምሳሌ ኢትዮጵያ ውስጥ የተፈጠረው ነውጥ መነሻው በጣም ይታወቃል። መነሻው መቼ ነው ይሄ ነውጥ እንዲፈጠር የኢትዮጵያ ሕዝብ እርስ በርሱ እንዳይስማማ በተለይ ይሄ ሁለቱ ብሔር አማራና ኦሮሞ ላይ የተሰራው የተሰራበትን ያህል ግን አልሆነም። ህዝቡ by the way ህዝቡ በጣም በሳል፣ በጣም አብሮ የሚኖር፣ እንደውም እንደ ሌላ ሰው እኮ እንዲህ የምትለየው አይደለም።
እንዳይስማማ የተሰራበትን
የተጋባ የተዋለደ፣ አንዱ ቤት ውስጥ እኮ ሰው ሲሞት ገባሽ፣ ብዙ ሰው ብዙ ዘመዶቹ እኮ የሌላ ብሔር እንትኖች አሉ፣ የገዳዩ ብሔር ምንም ይሄ እንትን ነው። አሁን ይሄን ግን የተሰራው ግን የተሰራብን የቆየ ነው እና ያን ነገር ወደ እንትን ወደ ተግባር አሁን ለማምጣት ታስቦ ያ ግድያ ተፈጸመ። ያን ግድያ መቆም የተቻለው ግን ይሄንን ተግባራዊ እንዲደረግ ወደዚህ እንዲያመራ ይፈልጉ የነበሩ ሰዎችን በወቅቱ በቁጥጥር ስር በማድረግና አየሽ ከእንትን የሚመጣውን የጥፋት ኃይል፣ ከሰሜን የሚመጣውን የትግራይ የጥፋት ኃይል እና እዚህ ለዚህ ሁከት ከመስከረም 30 በኋላ መንግስት የለም ለሚለው ለቤተ መንግስት መግባት እንትን ቀይሶ የነበረውን ኃይል መቁረጥ ተቻለ።
ይሄን ያልኩ ይሄን ምስክርነት አንተ ስለሰጠ የሚመጣው ትውልድ ደግሞ መጽሐፉን አንብቦ የነበሩ ሰዎችስ ምን ምስክርነት ሰጡ የሚለውን ያንተን reference ይጠቀማሉ ማለት ነው።
ማገናዘብ ምክንያታዊ የሆነ ትውልድ እየፈጠርን በሄድን ቁጥር ነው እንደሱ የሚሆነው።
ይሄ ቁርሾ አሁን ቁርሾ ለማስቀመጥ ሆን ተብሎ የተሰራ ነው አይደለ?
ሆን ተብሎ
ይሄንን ታሪክ የጻፈ ሰው ቁርሾውን አስቀምጧል። ይህን ታሪክ ሲፈጸም የነበሩ ሰዎች ደግሞ በምን መረዳት ገለጹት የሚለውን ብዙ ሚዲያዎች ሰርተውበታል በዚህ መጽሐፍ ላይ። እና ያ ነው እኛ የሚቀጥለው ትውልድ እድለኛ ነው፣ ባለንበት ዘመን የተፈጸሙ ግን ደግሞ እኛ ምስክርነት የሰጠንበት ታሪኮች ነው እያወራን ያለ ነው ያልኩበት ምክንያት ስለሚገልጽልን ነው።
ከባድ ነው። በጥልቀት ሰዎች ካዩት ይሄን ነው የሚነግረን ነገር ማለት ነው።
ብዙ ጊዜ እኮ እኛ ብዙ መጽሐፍት በፊት የተጻፉ መጽሐፍቶችን አንብበን ከጸሐፊው ወይም ጸሐፊው ካለበት ከራሱ መረዳት ውጭ ሌላ የምናገናዝብበት ታሪክ ተናጋሪ አናገኝም ነበረ ይመስለኛል። ያም ነው እንደ ለግጭትም መነሻ ምክንያት አድርገው የሚጠቀሙበት መጽሐፍትን ሌላ ምስክርነት የሚሰጥ የዛ ዘመን ሰው ስለማይኖር ነው። የተቀረጹ ድምጾች የሉም፣ ምስሎች የሉም። ብቻ የጸሐፊው interest ብቻ ከመጽሐፍ ላይ ታገኘዋለህ። አሁን ላይ ያለው ሁኔታ ግን በቀደም ብለናል፣ ሚዲያዎቹ መብዛታቸው ያለውን እውነታ ደግሞ መናገር መጀመራቸው እድለኛ የሆነው የሚቀጥለው ትውልድ ብዙ reference አለው። እውነታው የት ነው ያለው የሚለውን የሚያገናዝብበት ለማለት ፈልጌ ነው።
የዛኑ ያህል ይኸውልሽ እውነታውን እንዳይረዳ የሚደረጉ ነገሮች በጣም ብዙ አሉ። አሁን በሀገራችን ይዘው ይሄ
ያ የሚረዳው ሰው ችግር ነው።
የእሱ መጽሐፍ የራሱን ታሪክ የጻፈበት ነው። By the way የራሱን ታሪክ አልጸጸትም በሚል tone የጻፈበት ነው።
እኛ ደግሞ ይህንን እየወቀስነው ነው። ብዙ ትውልድ ያለቀበትን የእሱን
እና ሲጽፉ እሱ የመጀመሪያው አይደለም። By the way ይኸውልሽ አሁን አንደኛ ግለ ታሪክ የራስሽን history ጽፈሽ በዚህ በ first narration technique ነው እንግዲህ እንዲህ ሆኜ እዚህ ጋር ሄጄ እንዲህ ብዬ ትምህርቴን እንዲህ አድርጌ ከዛ ምጬ ምናምን ብሎ ራሱን ስዕል ለመካብ ገጽታውን ለመገንባት የተጻፈ ነው። በዚህ ትግል ውስጥ TPLF ን በማጥፋት ውስጥ እኔ ነኝ እና አብይን ወደ ስልጣን ያመጣው እኔ ነኝ፣ በኋላም ደግሞ ተው ስላቸው እምቢ ብለውኝ ይልና በቃ ትልልቅ ነገር እያደረገ ምናምን ጽፎ ስለ ራሱ ማለት ነው። አሁን ለኢትዮጵያ ሕዝብ አይጠቅምም። በመሰረቱ ብዙ ሰዎች ወንጀላቸውን ለመሸፈን ሲሉ ታሪካቸውን ይጽፋሉ። ብዙ ሰዎች እውነተኛ ታሪካቸውን ወይ ጥሩ ታሪካቸውን እንደሚጽፉ ሁሉ ማለት ነው። አሁን ባለፉት ኢትዮጵያ ውስጥ የተካሄዱ በመንግስት ስርዓት ውስጥ የነበሩ ችግሮች፣ ግጭቶች፣ ጦርነቶች ነበሩ። ቀደም ብሎ አሁን ከኢህአዴግ በፊትም ወደኋላ ሄደሽ ስታየው አሁን እኔና ትግሉ እኔና እንደዚህ ይሉና ኢህአፓም መኢሶንም እንግዲህ በዛ ዘመን እኮ መዓት ሰው ለመገደሉ ምክንያት የሆኑ ሰዎች መጽሐፍ ይጽፋሉ። የሚጽፉት ራሳቸውን ከወንጀል ለማንጻት ነው። Okay፣ አሁን በኢትዮ ኤርትራ ጦርነት ወይም ከ TPLF ም ጋር ጭምር በተደረገው የቀድሞ ሰራዊት ባደረገው ትግል ውስጥ ሰራዊቱ ሀገሩን የሚወድ ጀግና ሰራዊት ነበር። የታነጸበት ዲሲፕሊንም ከፍተኛ ነበር እውነት ለመናገር። እና ይህ ሰራዊት ብዙ ቦታ ላይ በድል አድራጊነት ሄዶ ሻዕቢያንም ወያኔንም የመጨረሻ የሚያዳክምበት፣ የሚያጠፋበት ወይም ወደዚህ ደረጃ የማይደርሱበትን ነገር የፈጠረባቸው ጦርነቶች በጣም ብዙ ነበሩ፣ ዘመቻዎች። ከዛ ውጭ አሁን ታሪክ ሲጻፍ በዛ ጊዜ እንግዲህ ውጊያ ከተበላሸ መቼም መሪው ነው አይደል የሚጠየቀው። መሪዎቹ መጽሐፍ ይጽፋሉ። አሁን እየራሳቸውን እኔ እንደዚህ አድርጌ፣ እንደዚህ ሁኜ፣ እንደዚህ አድርጌ ምናምን ይላሉ። በደርግ ባለስልጣናት መጽሐፍ ይጽፋሉ የራሳቸውን እንትን። አሁን የ TPLF ም ሰዎች እንደዚሁ ይጽፋሉ። አሁን እኔ የእንትናን በነገርሽ ላይ የጀነራል ዮሐንስን መጽሐፍ በጣም አደንቃለሁ። አሁን እሱ በጣም ብዙ ነገሮችን የሚያስጠይቁ፣ እሱ team ውስጥ ሆኖ የሚያስጠይቁ ነገሮችን ያለ እንትን ጽፏቸዋል። አንብቤዋለሁ። በጣም አሁን እሱ
ተጠያቂም የሚያደርጉት ታሪኮች አሉት።
ተጠያቂ የሚያደርጉ ምንም እንትን ሳይላው እና በዛ መጽሐፍ ውስጥ TPLF ን ለኢትዮጵያ ውድቀት ተጠያቂ ያደርጋል።
ግን እሱ ራሱ የ TPLF ታጋይ ሆኖ ነው የመጣው። Actually መግቢያው ላይ በዚህ ጉዳይ ላይ እንኳን በህይወት ያለን ሟቾችም የህወሀት መሪዎች ተጠያቂዎች ናቸው፣ እንጠየቃለን ብሎ ራሱን ለተጠያቂነት አዘጋጅተዋል። ያው አንዳንድ ሰዎች ለምን እንደዛ እንዳለ የራሳቸውን መረዳት ይናገራሉ። እኔ ምንድን ነው ማምነው መሰለ፣ ያ ሁሉ እልቂት ያ ሁሉ ውድመት ከደረሰ በኋላ እኔም በዛ ዘመን ለሰራው ጥፋት ተጠያቂ ነኝ ከማለት ይልቅ ያንን ጥፋት ላለማስቀጠል ማቆም ነበር ልክ ብዬ ነው የማምነው።
Anyway ግን የተሻለ ማለት ያ እድሉ ካመለጠ ቢያንስ ግን መጸጸት፣ ቢያንስ ግን
አልጸጸትም ከማለት መጸጸት ይሻላል። ወደ ጃዋር ተመለስን።
ርዕሱ እንደዛ ባይልም መጸጸት አለ፣ አለ።
መጸጸቱን ያሳያል
ብዙ ሰዎች እኮ ወጥተው ከ TPLF ም ከሆነ እንትን ወጥተው እኮ እንዲህ አድርገን ነበር፣ ያኔ እንዲህ ይመስለን ነበር የሚሉ አሉ።
እውነት ነው።
ግን አንዳንዶቹ ደግሞ እኔ አይደለሁም፣ እኔ ያኔ የምታገል ነበር ይላሉ። መሪ ሆነው ትልልቅ እንትን ሆነው
አሁንም ልክ ነን ብለው እኮ ጀነራሎቹ የህወሀት አባላት ነን፣ ህወሀት ያሳደገችን፣ ህወሀት ጠፍጥፋ የሰራችንን ይላሉ እኮ still ህወሀት ልክ ነው በሚል እሳቤ ማለት ነው። ለማንኛውም ወደ አማራ ክልል እንድንሄድ
ነገር እንትን ልበልና አንቺ ወደ ያልሺው ጉዳይ እንሄዳለን። ያው ከመግለጫ ጋር ተያይዞ አሁን ደግሞ ባለፈው የአማራ እንትኖች ጽንፈኞች ውስጥ ራሳቸውም ጭምር ዘመነ ካሴ ሞተዋል፣ እንደዚህ ተሰውቷል ምናምን ሲሉ ነበር የሆነ ጊዜ ላይ። ያኔ እኔ አስታውሳለሁ። ዘመነ አልሞተም፣ ምክንያቱም የማይዋጋ ሰው አይሞትም አዎ፣ ነገ ይወጣና አይ እንደ አላዛር ተነሳው እንዲሆን ሰው እንዲህ አለኝ ምናምን ይላል እንጂ አልሞተም።
ብለናል።
ያው እንደዛ መጣ፣ ዘመነ መጣና ባለፈው ከአንድ ሳምንት በፊት የሆኑ ሰዎች ሰብስቦ እስከ ጥር ማርያም እንትን እናሸንፋለን፣ እንጨርሳለን ይህን ጦርነት ብሎ ነበረ። ያው ከዛ በፊትም እንግዲህ ማርያምን እናሸንፋለን ያለባቸውን እንትኖች እናስታውሳለን። አሁን ደግሞ
ግን ደግሞ ማርያም ቤተክርስቲያንን ሲዘርፉ ሰምተናል።
አዎ፣ እሱ ምንም ሃይማኖት እንዲህ አድርገው ሰው ሲያርዱ መስቀል እኮ አድርገው ሰው የሚያርዱ ሰው የሚገሉ ናቸው።
እናሸንፋለን እና እንዘርፋለን።
በእነሱ ውሳኔ ብዙ ነገር ተደርጓል። አሁንም እየተረሸኑ ያሉ ሰዎች አሉ። By the way የአመራሩን የሚቃወሙ still እየተረሸኑ ያሉ፣ በፍርሃት ከድርጅቱ ጋር የሚሰሩ ሰዎች አሉ። አሁን ሰሞኑን በሰጠው መግለጫ ላይ ምንድን ነው የሚለው? በቃ አለን፣ የኢትዮጵያ ሕዝብ በናፍቆት እየጠበቀን ነው ይላል። ተመልከች፣ ራስን አለማወቅ ወይም መሬት ላይ ያለውን ነገር አለ። የኢትዮጵያ ሕዝብ አለ፣ ሌላውም ሌላውም ይላል። ከዚህ ከአማራም ክልል ውጭ በጣም በናፍቆት ይላል። ሁሉም ማለት በሚቻል ይላል። ይሄ ሲሰድበው የነበረውን ብሔረሰብ ሁሉ ምናምን ማለት አንደኛ እሱ ነው አለ ዘመነ ካሴ። ሁለተኛ እንደውም ብናዳምጠው ደስ ይለኛል። እንትኑ
እየጠበቀ ነው በናፍቆት የሚለው ይህንማ መስማት አለብን። በምን ያህል ልክ እየጠበቅናቸው እንደሆነ ሀሳቡን እንስማው።
የኢትዮጵያ ሕዝብ በሞላ ማለት ይቻላል፣ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል።
በሞላ
አዳኙ አድርጎ ነው የሚያይ። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኝ። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ፣ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ አኳን ትሰሙ ይሆናል። ጥሩ ነገር ነው ያለ፣ በጣም ጥሩ ነገር ነው ያለ። እኛ የአማራ ህዝብ ልጆች ነን። የአማራ ህዝብ ታጋዮች ነን። የአማራ ህዝብ መሪዎች ነን። ትግሉን አንድ አድርገን ህዝቡን አንድ አድርገን መምራት ግዴታችን። ማንም የሰፈሩ ብቻ ጎረምሳ ሆኖ እንዲቀጥል አንፈቅድም፣ አንፈልግም። እና ብዙ እየተሰራበት ነው ያለ። ትግሉን አንድ ባደረግነው ማግስት ብዙ ነገር ነው የሚቀየረው። ከሌሎች ኃይሎች ጋር፣ ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር sensitive ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች፣ ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ የአማራ ሀገር አይደለች። ይህ ስራ ሲሆን የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ አኳኋን ለመምራት ዛሬ ላይ የሚደረጉ ግንኙነቶች እና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ።
አዎ፣ እንግዲህ አሁን ተመልከች፣ አንድ የኢትዮጵያ ሕዝብ በሙሉ አለ በጣም በናፍቆት ፋኖ ነፃ ያወጣኛል ብሎ ይጠብቃል አለ። የአማራ ሕዝብ ራሱ ተውን እያለ ሰልፍ ወጥቷል። እንኳን ሌላው የኢትዮጵያ ሕዝብ መላው የኢትዮጵያ ሕዝብ ሊጠብቃቸው። አንድ ሁለተኛ ከጎረቤት ከእንትን ከሌሎች ኃይሎችም ጋር አብረን እየሰራን ነው አለ። አሁን እንደዚህ ሲል ከነማን ጋር የሚል ጥያቄ ይመጣል አይደል?
ይታወቃል። እውነት ነው።
ኢትዮጵያ ውስጥ መንግስትን ለመጣል የሚታገሉ ኃይሎች ማለቱ ነው። እነማን ናቸው ነው? ወይም በቃ በተለያየ ጸረ ሰላም ተግባር ላይ የተሰማሩ፣ ጊዜ ካገኙ ደግሞ ለሰላም እጅ የሰጡ የሚመስሉትም እንደ TPLF አይነቶችም እንደገና ነፍስ ለመዝራት ምርኩዝ እየፈለጉ ባለበት ጊዜ ከማን ጋር ነው የሚሰራው? ግልጽ ነው። አንድ ከ TPLF ጋር ነው የሚሆነው። ሁለተኛ ከሸኔ ጋር ነው። አብረው ይሰራሉ እኮ ተብሎ በተለያየ ጊዜ ተገልጿል። አሁን እየሰራን ነው አለ። የጋራ ሀገር አለን የሚል ዘመነ የጋራ ሀገር እንዴ እኛ ቀረ በሙሉ እኮ የጽንፈኛው ኃይል ለኢትዮጵያ አይደለም፣ ኢትዮጵያ የምትባል ሀገር ተጨቁነንባታል ኢትዮጵያዊ በማለታችን። ስለዚህ እኛ አማራን ነው ነጻ አማራን ነው ወደ ስልጣን የምናወጣው፣ ሌላው መምራት አይችልም ሁሉ እያሉ እነ ዳዊት ወልደ ጊዮርጊስ መግለጫ ሲሰጡ ነበር። ራሱ ዘመነም ሌሎችም ሲሰጡ ነበር። አሁን የኢትዮጵያ ሕዝብ በናፍቆት ይጠብቀናል በጣም ሁሉም አለ። አንድ ሁለተኛ ከእነዚህ ጋር እንሰራለን። ሶስተኛ ከጎረቤት ሀገር ጋር፣ ከጎረቤት ሀገር እኛም እኮ እናውቃለን ይሄንን
አይ፣ ጎረቤት አትባልም እኮ ኤርትራ፣ ለሱ እኮ አገሩ ናት። የኤርትራ ፓስፖርት ይዞ ነው የሚንቀሳቀሰው ብለን የለ እንዴ?
የያዘው። እንግዲህ ይሄ ወደ ሱዳንም ወደ ግብፅም ወደ ሶማሌም ሊወስድሽ ይችላል። ያው የኢትዮጵያ ጎረቤት ሀገሮች ኢትዮጵያን መጥፎ የሚፈልጉ ኃይሎች ጋር ሁሉ ማለት ነው። እነዚህ ጋርም እየሰራን ነው ምናምን ይላል። ግን እንደዚህም ብሎ ደግነቱ ከነዚህ ሁሉ ጋር ተሳስሮ የሚታገልበት አቅም ላይ አይደለም ያለው። ይሄ አሁን የተሰጠው መግለጫ ዝም ብሎ ይሄ ጫካው ንጉስ እንትን የገዳም ንጉስ እኮ ነው። ይሄ በቃ በራሱ እዛ እንትን ብሏል። በሌላ ጊዜ እኮ የሆነች ሴት ታጋይ አስካል የምትባል የጎጃም ፋኖ ፈርሷል ብላ እኮ እያለቀሰች ስትናገር መሪ የለውም፣ መሪዎቹ ገንዘብ እየሰበሰቡ ነው ስትል ነበር።
በነገራችን ላይ ከህወሀት ጋር የሚያመሳስላቸው ጉዳዮች ብዙ ነው የምንልበት ምክንያት እሱ ነው።
ደውይለት እነ ባየን አውሪያቸው። የመጀመሪያው ደረጃ። ሁለተኛ የሚሆነውን ነው የምነግርሽ። እየሰማሽ ነው?
እየሰማሁ ነው።
አዎ፣ ምንም አሁን በማልቀሳ እኔ በደንብ I know them very well፣ በደንብ ነው የማውቃቸው፣ አውቀዋለሁ፣ አውቃቸዋለሁ እና አስረስን አውቀዋለሁ። ምርጥ የሆነ ዝም ያለ ተራ ዱርዬ ነው። እኔ ይቅርታ አድርጊልኝ፣ መድረክ ላይ በተገናኘ ባወራም ጥሩ ነበር፣ ግን እኔ ጋር የማውራት ሞራሉም ስለሌለው አያወሩም፣ እኔ ጋር አያወሩም።
እያለቀሰች ነው by the way እሷ።
ምንም ስለማልችል ነው።
አታልቅሽ እያላት ነው።
አሁን አንድ ቀን face to face ተገናኝተን አንድ መድረክ ላይ እንገናኛለን ብዬ ነበር። ብዙ ጊዜ የምጠብቀው አይቻልም። እንደ ሸለምጥማጥ እየሄዱ ዛሬም ይህንን መከረኛ ህዝብ፣ ዛሬም ይህንን የደቀቀ ህዝብ፣ ዛሬም አስኮለሌ ጨዋታ እየተጫወቱበት ተረፈ ብአዴናውያን ደግሞ የብአዴን የጡጦ የማደጎ ልጆች ዛሬም አሁን ፋኖ ውስጥ ሌላ ታሪክ እየሰሩ ነው ያሉ። ታዲያ በዚህ ልክ ስነ ልቦናው ሲጎዳ ባናይ ደስ ይለን ነበር። እንደ ጀግኖቹ ወይ ሞተን በነበር ጥሩ ነበር። ወንዶቹም እንግዲህ ወንዶቹ ሜዳ ላይ በደንብ ተፈትነው ሄዱ። So ማልቀስ የሚባለው ነገር ግን መፍትሄ አይደለም። አስካል
አይደለም። አንተ እኮ ታዲያ አሁን እኮ ተረድተሃል፣ ግን ጦሩ አቤት የሚለው ጠፋ እያልኩ እኮ ነው። በቃ ጦሩ በየቦታው የሚያነሳቸው ጥያቄዎች በስልክ የሚሰጠው ምላሽ ጠይቀው የለ በቃ አሁን ያሳቢ ወደ እስኪ ብዙ
አዲስ አመራር ያዋቅራል። አዲስ አመራር ይዋቀርለታል። እንሰራለን እዛ።
አሁን ጦሩ በቃ ከላይ እንኳን የሚወርድልን መመሪያ የለም። ምን ጉድ ነው? ጫና የሚፈጥሩብኝ እኔ ላይ ነው። እኔ ደግሞ የምነግረው አመራር የሚባል የለም። ተለጥፎ ተለጥፎ ኪሱ ሞልቶ ሞልቶ የዘራረጉን በቃ በልጽጎ በልጽጎ ያለ አመራር ጋር የተተነቀማ ልገኝ ነው። የሚያስተካክል ከሆነ ሰውዬው ያስተካክል፣ የማያገናኘኝም ደስ ይላል። ነገር
አያስተካከልም። ለምን እንደማያስተካክል ልንገርሽ።
አሁን
ይበቃናል። አዎ፣ ለምን እንደማያስተካክል ስለነገረችን።
አሁን ምንድን ነው ገንዘብ እያሰባሰቡ፣ ቅድም አንቺ ትንሽ ለማንሳት ሞክረሻል፣ ወደዛ ልትሄጂ እንደሆነ ስለገባኝ ነው። አሁን የ TPLF ሰዎች ያን ሁሉ ሰው አስጨርሰው እየኖሩ ነው አይደል?
ኪሳቸውን አሳብጠው የሚለው
የትግራይ ህዝብ ልጅ አልቋል። እነሱ እየኖሩ ነው፣ እየኖሩ ወርቅ እየሸጡ ነው። አሁን በፊት የዘረፉትንም ብር እየበሉ ነው። ስለዚህ አሁን እነዚህም ሰዎች አንድ ቀን ወደ ሰላማዊ ኑሮ ተመልሰን የተሻለ ኑሮ እንኖራለን፣ እጃችንን ሰጥተን ይቅርታ ጠይቀን የሚል መተማመን ስላላቸው ሀብት እያጋበሱ ነው በልዩ ልዩ መንገድ። ይሄ ከዲያስፖራው የሚመጣውን ገንዘብ፣ ከህዝብ የሚዘረፈውን ገንዘብ እንደዚህ እያደረጉ ነው። አንድ የሆነ የተማረከ ሰው ነው፣ እሱን ለቀው ይሄን ያህል 15 ሚሊዮን ብር ተቀብለዋልም ትላለች እዚህ እንትን ላይ። አሁን ይሄንን እያደረጉ እነዚህ ሰዎች አግተው ምንም ብለው ገንዘብ እያጠራቀሙ ለመኖር ነው የሚፈልጉት። ወደፊት ቤት ሰርተው በደላላ ሁሉ ባህር ዳር ውስጥ፣ አዲስ አበባ ውስጥ የተለያየ ቦታ ቤት ፈልጉልን እያሉ እንደዚህ ይላሉ ብሏል አንዱ። እንደዚህ እያደረጉ ያሉ ሰዎች መሞት ስለማይፈልጉ አያገኟቸውም። ይሄ ተዋጊው አመራሩን አያገኘውም። አመራሩ እየተደበቀ ነው። ዘመነ እኮ ያለፈው ኦፕሬሽን ሲጀመር ሽሹ ብሏል ብሎ እሱ ተደብቋል። አሁን ስለተደበቀ ቆይቶ ከተደበቀበት ወጥቶ ደግሞ አሁን እችን ተንፈስ ይልና ተመልሶ ይደበቃል። እንዲህ እያደረጉ አመራር የሚሰጡበት አይደለም፣ እየፈረሰም ነው። አሁን በብዙ ቁጥር እጁን እየሰጠ ነው። ምን እንደምታዩ ይሄ መሬት ላይ ያለ ነገር ነው። እና አሁን ምንድን ነው አለን ይሉና ደግሞ ገንዘብ ለመሰብሰብ ነው አሁን የወጣው።
በፍጹም ከእውነታው ጋር የተቃረነ ማለት ነው። እኔ እነዚህን ጨርሻለሁ።
ያው ህዝቡ ነው እንጂ ያልገባው እኮ መጀመሪያውም እነሱ የገቡበት ዓላማ አሁን እያደረጉ ያሉት ነገር ነው።
ወደዚህ ነው።
ስለዚህ ዓላማ ስላልነበ ማለት ዓላማ ብሎ የሚጠብቀው ህዝብ ሌላ ነበር። ነገር ግን ያ ዓላማ ደግሞ የእውነት በረሃ አስወርዶ ምደው ጫካ ወጥተው መሳሪያ አንግበው የሚያደርጉት አልነበረም። በሰላማዊ መንገድ ጥያቄዎቻቸውን አቅርበው መፍታት የሚችሉት ነገር ነበረ። ነገር ግን አሁን እየሆነ ያለው እየተደረገ ያለው ነበር ዓላማው እሱን እያደረጉ ነው። እኛ ሊገርመን አይገባም። ግን ምንድን ነው ቅድምም ለማንሳት ሞክሬያለሁ፣ ከህወሓቶች ጋር የሚያመሳስል ታሪኮቻቸውን ሁሌ እናወራለን እና ዛሬ እዚህኛው ንግግሩ ላይ በተለያየ ቦታ አደረጃጀት ፈጥረናል ይላል። ያ በተለያየ ቦታ ማለት እንግዲህ ከአማራ ክልል ውጭም የተለያየ ቦታ እያለ ነው። ይሄ ታሪክ ባለፈው እኛ በህወሓት ጊዜ የተደራጀ የታጠቀ ወደ 30 ምናምን ሺህ የሚሆን የትግራይ ተወላጅ አዲስ አበባ ላይ ያስቀምጠናል። ያው እኛ ስንገባ ዌልካም ብሎ የሚጠብቀን እዛ አካባቢ የሚፈጠረውን ችግር ቀድሞ የሚፈታ የሚል ንግግር ሲናገሩ በነበረ ጊዜ ምን ያህል ሌላ ቦታ ያለን የትግራይን ተወላጅ ለነሱ የፖለቲካ ጥቅም ሲሉ አሳልፈው እንደሚሰጡት፣ እያንዳንዱ ትግራዋይ የትም ቦታ ሲኖር በአይነ ቁራኛ እንዲታይ አድርገው እንደነበረ እያወራን ነበረ። ያው የደረሰበትን እናውቃለን። አሁን በተመሳሳይ የአማራን ሕዝብ ደግሞ ሌላ አካባቢ ያለውን የአማራን ሕዝብ በሌላ ጥርጣሬ እንዲታይ እያደረጉ ያሉ አንድ ናቸው የምንልበት ምክንያት አንዱ እሱ ነው። ቅድም እንዳልከው ደግሞ ይሄ ኪሳቸውን ያደለቡበትን ጉዳይ ያሳዝናል በጣም። አሁንም ህዝቡ በዚህ ልክ እኛ እየነገር ነው ያው እየኖረበትም ስለሆነ እያያቸው ስለሆነ ከዚህ በኋላ እንደ ትላንትናው አይፏንንበትም ብዬ አስባለሁ። ህዝቡ ላይ ፋኖነት
አሁን ተራሮችን ዘመቻ እናደርጋለን ይላል እዚህ መግለጫው ላይ።
ሌላ
200 ተራራ ላይ ረጋቸው ምናምን ምንም ብቻ።
የጎጃም ህዝብ እኮ ጎጃም ውስጥ ተራራ የለም ብሏቸዋል። ምንድን ነው የት ነው ደግሞ ተራራው ሊፈጠር የታሰበው? ወይስ ቅኔ ነው ይሄ ነገር? አንዳንድ ጊዜ እኮ ቅኔ ሆኖ ብለን እንድንጠራጠር የሚያደርጉን ሀሳቦች ይነሳሉ።
በባዶ እንትን ባለፈው እነዛን ዘመቻዎች አቅደ የት ደረስክ ብትዩ እዛው ነው።
እዛው ነው። እውነት ነው። ያው እንግዲህ ለጥር 21 መጠበቅ ነው።
ያው እዛው መሬት ቆፍሮ
እኔ ብዙ ጊዜ 4 ኪሎ አደባባይ ላይ ስመጣ አንድ በጣም የምታስቀኝ ነገር አለች፣ ለራሴ አስቢያት የምታስቀኝና 4 ኪሎ ፕላዛ የሚል አደባባዩ ላይ 4 ኪሎን በግልጽ ለማሳየት ይሄ የኮሪደር ልማቱ ላይ ተቀምጣለች እና ይሄ ነገር ፋኖዎች ሲመጡ 4 ኪሎ እንዳይጠፋባቸው የተደረገ የሆነው ይላል። እና እንግዲህ ጥር 21
እንዳየሽው 4 ኪሎ ያው ትንሽ ዝቅ ብሎ ከ4 ኪሎ አሁን አዲስ
የሆነ ራይድ ሹፌር ግን ምን አለ መሰለ፣ አይ ዶክተር አብይ እኮ አውቆ ነው 4 ኪሎ ፕላዛን እዚህ ጋር የጻፈው፣ እሱ መስሏቸው ማለት ቤተ መንግስት ይሄኛው መስሏቸው እዚህ እንዲንቀዋለሉ ነው ምናምን ብሎ ቀልድ ጨምሮበታልና ያው ትንሽ ደግሞ ዛሬ ሀቅና ሳቅ አይደል ሚዲያችን፣ ትንሽ እኛ ሳቅን ቀላቅልበት ብለን ነውና የ4 ኪሎ ጉዳይ አጀንዳ አልሆነም። አሁን በዛሬው መግለጫው ላይ ሌሎች አደረጃጀቶች ተመስርተዋል ምናምን ምናምን ነው። ያው በተቃራኒው ደግሞ
በቅርቡ የመንግስት ተዳክሟል አለ። በቅርቡ ይላል።
በቅርቡ
ስልጣን እንይዛለን ይላል። 2017 የፋኖ ጊዜ ነው ብሏል። እኛ ደግሞ አሁን 4 ወሩን ባለፈው እንደገመገም ነው እዚህ ላይ እንዳየሽው ከመከታ መጽሔትም ላይ እንደተረዳ ነው ያው አመራሮቹ ጨምቀው ባለፈው 4 ወራት ምን ተከናወኑ በሚለው ላይ እንዳየ ነው ድልና እነሱን የማንበርከክ እነሱን አደጋ ወደማይሆኑበት ዝም ብሎ ምላሳቸው ብቻ እንዲቀር ወደሆነበት እርስ በርስም ነው by the way አሁን እርስ በርስም እኮ ነው አንዱ በሌላው ላይ ነው ዘመቻ የሚያደርገው። እርስ በርስም እየተዋጉ እርስ በርስም እየተጋደሉ ነው። ምክንያቱም ጥቅም ስለሆነ ቢዝነስ ስለሆነ ጦርነት ለነሱ።
እውነት ነው። ምንድነው ሁለት ሌባ ሲሰርቅ
ከዛ ከፍ ብሎ ይሄ ነገር እርስ በርስ መጠፋፋቱን ወደ ከፋ ደረጃ ይወስደዋል። አዎ ይሄ በጣም የተፋጠጡ እንትኖች አሉ። ብዙ ሰው ደግሞ ይሄን እየሸሸ ከነትጥቁ የሚመራውን ሰራዊትም ይዞ እየመጡ ያሉ አሉ። በተለያየ ሚዲያ እነሱ ስለቀረቡ ትግራይ አካባቢ ያለው ሁኔታ እንዴት ነው?
መልካም፣ ወደ ትግራይ እንሂድ። ግን ይሄ እርስ በርስ እየተጠፋፉ ነው የሚለው ነገር ያው ሁለት ሌባ ምንድን ነው ሲሰርቅ አንድ ላይ ሲካፈል ደግሞ ይገዳደላል የሚባል ተረት ነገር አለ አይደለ? እሱን ነው ነገር የምናየው ነገር የሚመስለን። ለማንኛውም እንግዲህ ትግራይ ላይ ያለው ነገር እሱን እንደ መቋጫ እናድርገው፣ ሰዓታችንም እያበቃ ስለሆነ አንዱ ወሳኙ ነገር ምናልባት በተለይ ዋና ከተማዋ መቀሌ ከንቲባ ወደ ቢሮው ገብቶ ስራ እንዲሰራ ብዙ ጊዜ ተሞክሮ በተለይ ሰራዊቱ የሚመሩ አካላት የተለያዩ ገጠር አካባቢ የሚገኙትን ሚሊሻዎች አምጥተው ወደ ቢሮ እንዳይገባ ክልከላ አድርገውበታል። ይህ እንግዲህ ምናልባት ከንቲባ አያስፈልገውም ከተማው የሚል ግልጽ ያለ ነገር አናይም፣ አንሰማምም። ምክንያቱም በከንቲባ ጽሕፈት ቤት የሚቀለዱ ብዙ ነገሮች ናቸው። አምስት ናቸው፣ ሶስት ናቸው። እንደውም አንዳንድ ሰዎች ከንቲባውን ፈልገን ነበር ሲሉ የትኛውን ማንን እያሉ እስከ መቀለድ ተደርሰዋል። እና ይሄ ሆን ብሎ የከተማውን ከንቲባ ወደ ስራ እንዳይገባ የሚደረግ ከፍተኛ ጥረት አለ። የሚገርመውና የሚያሳዝነው ነገር እንግዲህ ኢትዮጵያ ትፈርሳለች ያሏት ሰዎች ራሱ በአንደበታቸው ዛሬ አዲስ አበባን መጥተው ከንቲባ ምን እየሰራ እንደሆነ፣ የከንቲባ ስራና ውጤት ምን እንደሆነ እያዩ እየሄዱ መቀሌ ከንቲባ አያስፈልጋትም ብለው ያምናሉ ብዬ አላስብም። ምናልባት ግን መቀሌ ላይ ከንቲባ ወደ ስራ ገብቶ ስራውን መስራት ከጀመረ የዛ አካባቢ ጥያቄ ድል አድራጊነትን ያመላክታል ብለው ነው የሚሰጉት። የእንደርታ የመቀለ አካባቢ ማህበረሰብ ከንቲባው ስራውን ጀምረዋል ማለት የነሱ መሸነፍ የተቃራኒው ይሄ የለውጥ ፈላጊው ወጣቱን በለው
ከነሱ ወገንም ስላልሆነ ከንቲባው ማለት ነው የተመደበው።
አዎ። ስለዚህ ይሄ እሳቤው ሌላ ነው፣ መሸነፍን ነው የሚያመላክተው የሚል በደንብ አድርጎ ይገልጽልናል። ለዚህ ነው እስከ ትላንትና እስከ ዛሬ ድረስ እንዳይገባ ብዙ ጥረት ሲደረግ የነበረው፣ አልገባምም። ዛሬ ላይ ምናልባት ምስሉ እንደምታዩት የተለያዩ ወጣቶች የመቀለ ከተማ ነዋሪዎች ወጥተዋል ሰልፍ ከንቲባው ይገባል ብለው ሲጠብቁ ዛሬም ስላልገባም አሁን ምንድን ነው መሰረታዊው ነገር? አንደኛ
እኮ እንዳይገባ ስለተደረገ ነው እንጂ እሱ ለመግባት ስላልፈለገ አይደለም።
አይደለም። ሚሊሻዎች ምናልባት አሁን የምናያቸው ምስሎች አሉ። ዛሬ ሰልፍ የሚወጡ ትላንት እንደ ሀሳብ በማህበራዊ ሚዲያ የተነገረ የተጻጻፉት ሀሳብ አለ። ነገ መቀለ ከንቲባ ወደ ቢሮ ስለሚገባ ስራ ስለሚጀምር እንኳን ደህና መጣህ እንለዋለን ብለው የተደራጁ የመቀለ ከተማ ወጣቶች ፕሮግራም የያዛቸውን ሰምተዋል። ስራውን ከጀመረ በኋላ ደግሞ ምን አይነት ተጽዕኖ ፈጣሪ ሆኖ አካባቢውን እንደሚቀይር፣ ህወሀት በሌለበት አገር መልማቱ ስህተት ነው ብለው ስለሚያምኑ ህወሀቶች ሌላም ለካ ማልማት ይችላል የሚለውን አስተሳሰብ ያፈርስባቸዋል።
መቐለ ክግበር ኣይንፈቕዲ።
ሰላምና ሓሊና ማለት እዩ። ግዝያዊ መንግስቲ ትግራይና ላቦ ፃዕርና ቀፃሊ እዩ ማለት እዩ። ሜቢ ክልተ ወይ ሰለስተ ደቂ ኣንስትዮ ኢና እኒና። ድምፂ ደቂ ኣንስትዮ ክነስምዕ ኢና መፂና እኒና። ካብዚ ኣብቲ ሓደ ጉጅለ ዘለዋ ደቂ ኣንስትዮ ላጉርዕና ላወና ኮና ክንቃለስ መፂና። ድምፅና ብሰላማዊ ታሪክ ደቂ ኣንስትዮ ኣመፃፅኣና ሕሉፍ ደቂ ኣንስትዮ ብቃልሲ ብሰላማዊ መንገዲ እምበር ብኣውያትን ብምጉራዕን ኣይኮነን ዝግለፅ ማለት እዩ።
እሺ።
ኣካላት እምቢታ ዝበሃል ናይ ዓመፅን ናይ ህውከትን ዕግርግር ኣብ ከተማ መቐለ ክግበር ኣይንፈቕዲ።
ሀሳቡ ምንድን ነው እንግዲህ ሴቷ almost ጥቂት ሴቶች ነን እዚህ ያለ ነው። ምንም ቢሆን ግን እኛ ጥያቄያችንን በሰላማዊ መንገድ እንጂ ሌሎቹ እንደሚያጓሩት እያጓራን አይደለም ጥያቄያችንን የምናቀርበው ትላለች። ባለፉት ጊዜያት እንግዲህ የህወሀት የላካቸው እነዚህ የልማት ጉጅሌ የአቶ ጌታቸው ረዳ የሰበሰበውን መድረክ ላይ ወይም አዳራሽ ላይ ሲያጓሩ ነበረ። መድረኩን ስብሰባውን እሱን እያነጻጸረች ነው የምትናገረው። ለማንኛውም በመቀለ ከተማ የሚደረግ የእምቢታ ትግል የለም ይላል። አሁን ህወሀቶች እምቢ ለምናምን ብለው የሆነ አንድ አለመቀበል፣ አንቀበልም፣ ትክክል።
መንግስትን አለመቀበል፣ የክልሉ መንግስት።
ያለመቀበልን አቋማቸውን የሚገልጹበት እምቢ እምቢታ የሚል ቃል የጨመረበትን ቃል
ለእሱ ወጣቱ ከጎናቸው እንዲሰለፍ ይፈልጋሉ። ይፈልጋሉ። ደብረጽዮን እንትን ወጣቱ ደግሞ no ለዚህ መሳሪያ አልሆንም።
በጭራሽ እምቢ ለምትሉበት ለምሳሌ እምቢ የሚሉት እነሱ የፕሪቶሪያውን ስምምነት ነው። ይሄ የታወቀ ነው።
አሁን እነዚህ ወጣቶች ደግሞ በመቀለ ከተማ የሚደረግ የእምቢታ ትግል የለም፣ እምቢ የሚባል ነገር የለም፣ ትግላችን ሰላማዊ፣ ህጋዊና ዲሞክራሲያዊ ነው ይላሉ። መቀለ የሰላም እንጂ የሁከትና የብጥብጥ ከተማ አይደለችም። ትግላችን ቀጣይ ነው። የመቀለ ህዝብ መንግስት ያስፈልገዋል ይላሉ። እንግዲህ ከንቲባው እንዳይገባ የተደረገበት አንዱ ምክንያት ህዝቡ መንግስት እንዲደረግለት ወይ መንግስት እንዲኖረው አይፈለግም ነው። ምንድን ነው መንግስት እንዲኖረው አይፈለግም የምንለው? እነሱ ከሌሉ መንግስት የሚባል ነገር አያስፈልግም። እኛ ካለን ብቻ ነው መንግስት የሚለው ቃል የሚገልጸን የሚመጥነን ነው። ስለዚህ እነሱ ያልመረጡት መንግስት ስለሆነ እየተሾመ ያለው መንግስት አያስፈልገውም የሚለውን እሳቢያቸውን ተቃውመው ነው ወደ አደባባይ የወጡትና እነዚህ እንግዲህ የከተማው ነዋሪዎች ናቸው። በጣም ትልቅ ክብርም የሚገባቸው ናቸው። እነዚህ ወጣቶች ዛሬ በዚህ ልክ ደፍረው ትላንት የደረሰባቸውን ዳግም ላለማየት የወጡ፣ አሁንም ህወሀትን እየታገሉ ያሉ፣ ትግላቸው ግን ሰላማዊ መሆኑ ደግሞ በአጽንኦት ይናገራሉ። ምናልባት ሴቷ አንጻር መንግስቲ ከመንግስት አንጻር ሆኖ የሚታገል ማንኛውንም አመፅ አንቀበልም። እኛ ወጣቶች ሰላምና ልማት እንጂ ሌላ አያስፈልገንም። የፕሪቶሪያው ውል ይተግበር ነው የምትለው። ከንቲባ ወደ ቦታው ይመለስ። ከንቲባ ማለት ደግሞ ብርሃን የሚሉት እነሱ የተሾመላቸው ጊዜያዊ አስተዳደሩ ፕሬዚዳንት የሾሙት ናቸውና የማይፈልገው እንደሚታየው ደግሞ አቋማቸውን የሚገልጹበትን የተለያዩ የመፈክሮችን አንጸባርቀዋል።
ህወሀት የማይፈልገው ህዝብ የሚፈልገው
እንግዲህ ከዚህ በላይ ብዙ ህዝብ ወጥቶ አመፁን ይቀላቀላል ብለን ተስፋ እናደርግ ነበረ። ምናልባት አንድ እንዳይወጣ ምክንያት የሆነው ብዬ የማስበው ትላንት አንድ ወጣት የህወሀት፣ ባለፈውም ያልናቸው በህወሀት ፍቅር የሰከሩ ከሚባሉት አንዱ በጣም በሚያሳዝን ሁኔታ ለህዝቡ ትላንት ለከፈለው መስዋዕትነት እንኳን ክብር የሌለው ወጣት ምን ይላል? ነገ ከንቲባውን ለመቀበል ማንም ሰው አደባባይ ከወጣ አንገቱ ይቀላል የሚል ጽሁፍ በማህበራዊ ሚዲያ
በቃ ይሄ TPLF አስይዞት ነው።
አዎ፣ እንግዲህ ከበስተጀርባው ማን አለ? የእውነት እሱ ይሄ የእሱ አቋም ነው የሚል ጥያቄ ያስነሳል። ነገር ግን እኔ አሁን ለፌዴራል መንግስት መጠየቅ እንፈልገው ጊዜያዊ አስተዳደሩ የሚሾመው ፌዴራል መንግስት የመሾም ስልጣን የሰጠው ለጊዜያዊ አስተዳደሩ ነው። እንዲህ አይነት በጣም የፌዴራል መንግስቱንና ህገ መንግስቱን የሚንቁ ሀሳቦች የሚያንጸባርቁ ሰዎችን በዚህ ልክ እንዴት መታገስ ይገባል? የዚህ ሰው ጀርባ መጠናትና መታወቅ ያለበት ጉዳይ ይመስለኛል። ብቻውን ይህንን ድፍረት አይደፍረውም፣ ይህንን ቃል አይናገረውም። ምክንያቱም ብዙ ጊዜ ማህበረሰቡ በተለይ የህወሀት ደጋፊ ያልሆነን የህብረተሰብ ክፍል ሲያዋርድ፣ ሲያጣጥል፣ ሲያንቋሽሽ የሚታይ ልጅ ነው እና ለማንኛውም ዛሬ እንግዲህ ወጣቶቹ አንገታችንንም ቢሆን እንቀላለን እንጂ ስለ እውነት አንደበቅም ብለው አደባባይ ላይ ወጥተዋል። ምናልባት በዚህ ልክ
እንትኑ እኔ እንዴት ነው መሰለሽ የምረዳው፣ ከነበረው ጽንፍ የረገጠ፣ ከነበረው የ TPLF የበላይነት፣ አፋኝነት፣ ጸረ ዲሞክራሲያዊነት አንጻር ተነስተሽ ስታዩ አሁን ህዝቡ እንትን እያለ ነው፣ እምቢ ብሎ እየወጣ ነው። ከዛ እምቢ ብሎ እየወጣ ነው። የምታመጡትን አምጡ ብሎ እየነገራቸው ነው።
ህወሀቶች መንግስትን እምቢ ይላሉ፣ ህዝቡ ደግሞ ህወሀትን እምቢ እያለ
ይላል። አዎ። ሌላው ህዝቡና ህወሀት እየተለያየ፣ ከዚህ በፊት የትግራይ ህዝብና
ህወሀት አንድ ናቸው። ለእልቂት የዳረገው እሳቤ ይሄ ነው።
እንዲህ በሚል ነው እና ይሄንን ጥሶ አሁን ሰው አንድ አለመሆኑን እያሳየ ነው። ይሄንን መንግስትም ሌላውም ሊያበረታታ ከህዝቡ ጎን ሊቆም ይገባል። ሌላው እንግዲህ የጥሞና ጊዜ ይባል የነበረው እኮ ይሄ ነው። ዘግይቶ መጣ እንጂ ከሁለተኛው ዙር ጦርነት በፊት እኮ መከላከያ ከትግራይ እንዲወጣ ሲደረግ እነሱ በህዝብ ማዕበል አስነስተው ያን ሁሉ ነገር ሲያደርሱ እስቲ ለትግራይ ህዝብ የጥሞና ጊዜ ነው። አሁን የትግራይ ህዝብ ቆይቶም ቢሆን ይሄን መረዳት ችሏል።
በጣም።
ይህም መረዳት መቻሉ ትልቅ
እንዴ በጣም ትልቅ የአስተሳሰብ ለውጥ ነው የተፈጸመው። በተለይ ደግሞ ዲያስፖራው ያው ከርቀት ሆኖ የሚሰማውን እንጂ ህዝቡ የሚኖረውን ህይወት አያውቁትም እና በጣም በሚያስገርም ሁኔታ የህወሀት ደጋፊ የነበሩ ሰዎች ዛሬ ላይ ሆነው የህወሀትን ለትግራይ ህዝብ አላስፈላጊነት ይናገራሉ እና ይሄ የጽሞና ጊዜ እንደውም አንዱ ምን አለ፣ እንኳንም በረሃ አልሞቱ ጀግኖች ብለን ሌላ ሐውልት እንሰራላቸው ነበር የሚሉ ሰዎች ተፈጥረዋል። እና የጽሞና ጊዜ እነሱም ያው በህይወት እያሉ መታየታቸው አስደሳች ነገር ነው።
በፍጥነት እየተቀየረ ነው።
በጣም።
ይሄ ትልቅ ተስፋ የሚሰጥ ነው።
በጣም።
አሁን እዛ ያለው ህዝብ አየሽ፣ ረጅም ጊዜ የታገለ ህዝብ፣ ረጅም ጊዜ በእንትን እንዲህ ምንድን ነው ተጠርንፎ ተደራጅቶ አዎ፣ ታስሮ የነበረ ሰው።
ታስሮ። በእርዳታ ምክንያት ያው የታሰረ ህዝብ ነው።
አሁን ከዚህ ወጥቶ በዚህ ደረጃ ሀሳቡን በግልጽ ማካሄድና ቡድንተኝነት እዛ አሁን የወጊድ ቡድንተኝነት ይሄ የአንድ አካባቢ ሰዎች እየተቧደኑ የፈጠሩት ነው፣ TPLF ይታወቃል። እና እሱን ሁሉ የሚያወግዝ መፈክር አይቻለሁ። ይሄ ጥሩ ነው።
በጣም ትልቅ ለውጥ ነው። በጣም እናመሰግናለን። ምናልባት ምንድን ነው አንድ መንግስት የሾመው አካል በአግባቡ ስራውን ካልሰራ ሌላ የመተካት ስልጣንም የፌዴራል መንግስት ነው እና አሁን ጊዜያዊ አስተዳደሩ ከንቲባው እንዲገባ ማድረግ ያለበትን ጥረት አድርጎ እንዲገባና ህዝቡ አገልግሎት እንዲያገኝ ማድረግ ካልቻለ ምናልባት ጥያቄው ለፌዴራል መንግስት ነው የሚሆነው። የትግራይ ህዝብ ይሄንን የሚያስፈጽም አካል ሾሞ ካላስፈጸመ ሌላ የሚፈጽምልን አካል ሹምልን ማለት መጀመር መቻል አለበት። ምናልባትም አንዳንድ እንቅስቃሴዎች እሱን ያመላክታሉ። ለዛሬ የነበረን ይህን ይመስላል። እንግዲህ በ2025 ያለው የአዲስ ዓመት መግቢያ።
ሁለቱ እንደው አንድ ላይ ሁሉንም ዝም ለመጠቅለል እንዳልነው እንግዲህ ይሄ ጽንፈኛው፣ ይሄ በተቃራኒነት የቆመ፣ ይሄ የከሰረው የመሳሰለው እንዲህ እያደረገ ነው፣ መንግስት ሀገሪቱን ይዟት እየወደቀ ነው፣ ታሪክ እያጠፋ ነው የመሳሰለው ይላል። እንግዲህ እነዚህም ቀደም ብለን ባለፈውም እንዳየነው የተለያዩ ናቸው። አንደኛው አህዳዊ ነው፣ ይሄ የብሔር ብሔረሰቦችን መብት እየጨፈለቀ ነው ይላል። ሌላኛው ደግሞ እንደዚህ ነው፣ የተወሰነ ብሔረሰብን ይዞ እንደውም ብሔርተኛ ነው ደግሞ የሚል ጫፍ አለ። አሁን እንደዚህ እያደረጉ ጨቆነ፣ ገደለ፣ ህዝቡን እንትን ሊያጠፋ ነው፣ ታሪካችንን ሊያጠፋ ነው እንደዚህ። መሬት ላይ ግን ያለው ኢትዮጵያን ተሻጋሪ የሚያደርግ፣ ታሪክን ተሻጋሪ የሚያደርግ ነገሮች እየተሰሩ ነው። በአንድነት ፓርክ አይተናል። በአድዋ ሙዚየም አይተናል። በእንትን ቤተ መንግስት የተባለው የእንትን ግንባታ ከተማ አይተናል። የ smart city ግንባታ፣ ኮሪደር ልማትን አይተናል። በሁሉም ሀገሮ በሁሉም ክልሎች እየተካሄደ ያለ፣ አሁን ደግሞ የታላቁን ቤተ መንግስት የሚገርም አይነት ምርቃት ተመልክተናል። እዛ ላይ የተላለፉትን መልእክቶች አይተናል። እና እነዚህን ስታይ ኢትዮጵያን የማስቀጠል እና የብዙ ዓመት ስራ ነው ይሄ። አሁን ተስፋ ቆረጠ ሊወድቅ ነው ምናምን የሚሉት መንግስት ማለት ነው። እና ይሄንን ልማቶች ደግሞ በማስቀጠል ያው ትልቁ ነገር ጠንካራ ሰራዊት የመገንባት ነው። እሱ በከፍተኛ ደረጃ በአየር ኃይል፣ በባህር ኃይል፣ በመከላከያ፣ በኮማንዶ እየተሰራ ነው እና ሀገራችን ተስፋ አላት። ሰው ይሄንን እየተነሳ የከሰረ ሰው ሁሉ እኔን ስሙኝ እንደዚህ ነው የሚል ነገሮችን አገናዝቦ እውነት መሬት ላይ ያለው ይሄ እነሱ የሚያወሩት ነው ወይ ብሎ ማሰብ ያስፈልጋል። ከዛ ሀገሩን እንዳትፈርስ፣ ሀገሩ አሁን የጀመረችውን ነገር እንድትቀጥል፣ ብሔራዊ ጥቅሟ እንዲከበር ሁሉም ምሁሩም ዲያስፖራውም አስተዋጽኦ ማድረግ አለበት እንላለን። በአዲሱ የፈረንጆች ዓመት የእኛም ገና ስለደረሰ ያው
በዚህ አጋጣሚ እንኳን አደረሳቸው። ለዋዜማው ምንድን ነው የሚባለው?
መሰንበቻ አላዘጋጀሽም። ለነገሩ አንቺ ብታዘጋጂ ጥሩ ነው።
ገና ነው ቀኑ ብዬ ነው።
ቢያንስ እዚህ ለእኔ እንኳን ይዘሽልኝ
ይገባል፣ ይገባል። እውነት ነው። መልካም።
እንኳን አደረሳችሁ። መጪው ጊዜ ብሩህ እንዲሆንልን ያለንን ምኞትም እንገልጻለን።
በጣም ጥሩ፣ መልካም። እንግዲህ ፕሮግራምን በመከታተል አብራችሁን የቆያችሁ የሀቅና ሳቅ ቤተሰቦች ተመልካቾቻችን እጅግ አድርገን እናመሰግናለን። ከፕሮግራማችን የተወሰነ ቢሆን መረጃ ታገኛላችሁ ብለን ተስፋ እናደርጋለን። አብራችሁን ስለቆያችሁ እናመሰግናለን። ክብረት ይስጥልን።